አንተ ምንድን ነው የምትጨቃጨቀው?
ኩላሊት ጀመርሽ?
አዎ።
የከብት ነው የሰው?
ለምን ሁሌ በስራዬ ትገባለህ?
የከብት ነው የሰው ነው ኩላሊቱ?
እራስህ ከብት ነህ። አይገርምህም?
አንቺ ስርዓት ያዥ፣ ሙሉ ስም አትጥሪ።
ምን አይነት ነው?
ከብት አትበይ። ሰው አፍሽ እንዴት ነው የምትካስከፍችው?
ሂድ በእናትህ።
ቆይ ሄድስ እርሷ ራሱ ስርዓት ያዙ።
አንተ ስርዓት ያዝ፣ ዛፍን አትክፈት ወደዛ። ምን አይነት ጨምላቃ ነው?
ለነገሩ እርሷ አይባሉም። አሁን ስርዓት ስራዬን ልስራ። በጠዋቱ መተው እዚህ እንትን ያሉት በዚህ እድሜዎት shame የለም እርሶ ሌላ ሊስትሮ ባለበት መሻፋድ ምን ማለት ነው?
ምን
እንደ ሻፈደ ሰው እኔ ጋር ምን ያደርጋሉ? እርሶ ትልቅ ሰው አይደለም እንዴ?
ባለጌ፣ ለአፍህ እንኳን ለከት የለህም።
ባለጌ እኔ ባለጌ ያ።
ምን አይነት ነህ?
ስለዚህ ያንቺ የሚከተሉሽ ደንቆሮ ናቸው የሚከተሉሽ ነው። ሌላ አላልኩኝ እኔ። ስለዚህ እንዳይረሱ እኔ ቤት ሲገቡ ማልወደው ነገር ያለ ሶስቱ ነገር ልብስ በንጽህና እንትን ማይል፣ ሻወር ማይገባ፣ deodorant ማይቀባ፣ በተለይ ግማታም ብለሻል።
አዎ ብያለሁ። ግማታም ለምሳሌ እንዳንተ አይነቱ እኔ አልፈልግም።
ግማታም ይኸው ይኸው ስርዓት ያዥ፣ ስርዓት ያዥ፣
ይሄ ደረጃ የመጀመሪያ ጽዳትን ጠብቅ።
አንቺ ስርዓት ያዥ፣ ስርዓት ያዥ።
እስኪ አንተ አሁን ዝም በል እንዴ።
ታሳዝነኛለህ፣ የምር አግዝሃለሁ።
እሺ ችግር የለሽ። እሺ እሺ እሺ።
እሺ እ? ሁልጊዜ እዚህ ቁጭ ብዬ ሳልፍ ሳይ በጣም ታሳዝነኛለህ።
አሃ እኔም ታሳዝኛለሽ እኮ ደስ ይላል። ጥሩ ነሽ።
ይኸው እናንተ አሁን 100 ምናምን ሰው ይታየኛል።
አቤት ለቶ አቡ
መንገዳችሁ ሁሉ ተከፈተላችሁ።
ምን ዘግቶ ነው? ጉምሩክ ነሽ አንቺ?
አዎ ይታየኛል።
Okay
አሁን ደግሞ አካውንቴን bio ላይ ታገኙታላችሁ።
እሱም ይታይሻል።
በሱ 100,000 150,000 ካስገባችሁ እጥፍ እጥፍ ነው የምታገኙት።
እነሱ ይታያቸዋል። እጥፍ ይገባል።
በዚህ እጥፍ ነው የምታገኙት።
ብሔራዊ ሎተሪ።
ይታየኛል። እኔ
ኧረ እባክሽ ከታየሽ ይሄ ሊስትሮ እስቲ ለእኔ revolution ያምጪ።
አንተ ዝም በል።
ምንድን ነው አፍሽ እንዴት ነው የምትካስከፍችው? ቆይ ሄድስ እርሷ ራሱ ስርዓት ያዙ።
አንተ ስርዓት ያዝ፣ ዛፍን አትክፈት ወደዛ። ምን አይነት ጨምላቃ ነው?
ለነገሩ እርሷ አይባሉም። አሁን ስርዓት ስራዬን ልስራ። በጠዋቱ መተው እዚህ እንትን አንቺ ጋር ነው ሄጄ ብር የምቆጥረው እ እዛው አንቺ ሄደሽ ብሩ ጋር እንደጀመርሽው እዛው ከብሩ ጋር አንሶላ ገፋፊ እኔ
ቆይ ታሳድጋለህ ባፍንጫ እንዲህ ታንቀ ታንቀ እንዲህ ምን ነው የምትቀምሰው?
ያልበላው ያልደረስኩት ያልቀመስኩት እኔ አግኝቼ ሳላገኝ እኔ ልጁ ከእኔ ጋር ተኝተሽ
ምንድን ነው የምትቀምሰው? ያንተ ነው ልጁ። አዎ አዎ፣ ገጥም አድርጌ ያንተ ነው ልጁ።
እስቲ በደንብ አድርገህ ጥረገው።
በደንብ አድርግማ ለመጥረግ ነው እዚህ ቁጭ ያልኩኝ እኔ እኮ።
በእናትህ አትጨቃጨቅ። እኔ እዚህ ቤት ስመጣ አንተ ጋር ስመጣ ሁሌ እንደተጨቃጨቅ
ቆይ አንቺ ሴትዮ ምንድን ነው ችግርሽ? መታሽ እንደ ማንኛውም ሰው ጫማ አስጠርገሽ መሄድ ነው። አፍሽ እንዴት ነው የምትካስከፍችው? ቆይ ሄድስ እርሷ ራሱ ስርዓት ያዙ።
አንተ ስርዓት ያዝ፣ ዛፍን አትክፈት ወደዛ። ምን አይነት ጨምላቃ ነው?
ለነገሩ እርሷ አይባሉም። አሁን ስርዓት ስራዬን ልስራ። በጠዋቱ መተው እዚህ እንትን ያሉት በዚህ እድሜዎት shame የለም እርሶ ሌላ ሊስትሮ ባለበት መሻፋድ ምን ማለት ነው?
ምን
እንደ ሻፈደ ሰው እኔ ጋር ምን ያደርጋሉ? እርሶ ትልቅ ሰው አይደለም እንዴ?
ባለጌ፣ ለአፍህ እንኳን ለከት የለህም።
ባለጌ እኔ ባለጌ
ምን አይነት ነህ? አሁን ይኸውልህ ማሰሪያውን ራሱ ፈተህ በደንብ ጥረገው።
አንተ ሾፍ እኔ ባለጌ እርሷ ማን ነው?
እኔ ጭቅጭቅ ምናምን ነገር አልፈልግም።
አንቺም እንዳለ ለኔ ለነገሩ ኃጢአት ነው። ስራዬን እሰራለሁ። በእናትሽ በቃ ዝም በይ።
ምን ይመስላል? እኔ እኮ በቃ እኔ አንተ ጋር ስመጣ በቃ እንደምትጨቀጭቀኝ እያወቅኩት ራሱ ለምን እንደምመጣ አላውቀውም።
እናቴን እናቴን ነው የሚመስለው። እውነት መቼ ሻፍጀም አትይም፣
ውይ በቃ አሁን አርፈህ ጥረግ። ምን አይነት ነው?
ላትነትም ያልፈሻል። ምን አይነት ያንቺ ብር ባብ እንደው አምላክ ያረ ተው ተው፣ እኔን ሰው አድርግና ሰው ይግደም ማን ነው
እስቲ ዝም ብለህ ስራህን ስራ።
ተቀደዱ። ለነገሩ ጊዜው ነው። ለነገሩ ወጣቱም ሽማግሌውም ምኑም የማይለይበት ሁሉም ሻፋዳ ጊዜ ስለሆነ ያው
እዛ አንተ የምትናገረውን ራሱ ለይተህ አታውቅም። ባለጌ ክፍታፍ ነህ።
እኔ
አዎ
ለነገሩ ክፍታፍ እኮ ነው ክፍታፍ የሚያውቀው የኖር ማን ነው?
ዝም በል በቃ።
እሺ እኔ እናንተ ዝም አትልም?
ለምን ዝም አትልም? አዎ ለምን ዝም አትልም?
በእኔ አፍ
አዎ በአንተ አፍ
ዝም ልበል? ነይ እሺ፣ ሂጂ ሂጂ እና እዛ ለነገሩ እንትን ያላችሁ አይደል?
ምን አይነት
አሁን ስራ ልስራ ባክሽ፣ ወይም አንቺ ወይ እርሶ ወይ አንቺ ስራ ልስራሽ።
አንተ እድሜ ተቆጣጣሪ ነህ።
እኔ
አዎ አንዳንዴ አንዳንቱ አንዴ ምን አገባ? እኔ ገና አንድ ፍሬ ልጅ ነኝ ብያለሁ። ከዚህ በፊት ስንት ጊዜ አልነገርኩም?
ማን ነው እድሜ ትንሽ እርሶ?
ይህ ምን አይነት ነው? አዎ አዋልደኛል እና
ወይኔ እናቴ ያላ በፍጹም በፍጹም ያላዋለድኩም ትንሽ ልጅ ነው አይደለም?
አዎ ትንሽ ልጅ ነኝ።
ወይኔ አንድ ፍሬ ገና እኮ ዳዴ ብለው ጡጦ አልጨረሱም።
በቃ ምንድን ነው እንደዚህ የሚያደርግ? አርፈህ ሊስትሮን አትጠርግም እንዴ? ሊስትሮ ሄደህ
ስርዓት ያዙ። ስራ ላይ ያምጡ። ስርዓት ያዙ።
ምን አሁን ይሄ ስራ ሆኖ ነው?
አይ እንትን ሆኖ ንግድ ሆኖ
ይሄ ስራ ነው። ምን እንደ አፉን ይከፍታል? በእናታችሁ
አንቺ አሁን ግን አትፈሪም? ቆይ እግዚአብሔር አትፈሪም? በቃ በዚህ እድሜሽ
ሄደህ ምንድን ነው እግዚአብሔር የምፈራው?
አትፈሪም? እንዴት ትፈሪያለሽ እኮ እንዴት ትፈሪያለሽ?
አዎ
ጌታ ለይተ ምታ
አርፈህ ጥረግ። አሁን ስልኬ ልደውልበት፣ ይኸውልህ እንዳትጨቃጨቀኝ።
ማ እርሶም አርፎ ስራ ማን ነው እዛው ሁኑ።
በቃ አርፈህ ስራህን ስራ። ደግሞ ይሄንን እንትን በደንብ ስነ ስርዓቱ ውስጥ ውስጥ ድረስ እንደዚህ እየገባ ጥረግ።
እሱ ላባጁ አይደለም፣ ይሄ ላባጁ አይደለም።
ምን አይነት ጠራጊ ነው በእናታችሁ!
ውስጥ ውስጡ ገብቼ የምጠርገው ላባጁ አይደለም። ይሄ ስርዓት ያዙ፣ ተከበሩ። እሺ
እና ማሰሪያውን ሳትፈታ ነው የምትጠርገው አንተ።
የምን
አሁን ጥቃቅን የሆነ ልጅ።
ጥቃቅን?
አዎ ጥቃቅን ነህ።
ለነገሩ ገበያዎች ብትይም መብትሽ ነው። ከርሳም ጅቦች።
እስካሁን ስልክ ልደውልበት አንዴ ዝም ትላለህ።
እባክሽ ወደዛ ሂጂ።
ሁልጊዜ ዝም በል ዝም በል እየተባልክ ነው እኛ የምንደውለው።
ትምህርት ቤት ነው እንደመጣሽው፣ ስራ ቦታ እንጂ ዝም በሉ። ህፃናት ማቆያ ነው እንደመጣሽው።
ምን ክፍታፍ ነው?
እቺ አንቺ ምንድን ነው ያቃል ደጋምሽ? ጠዋት ቁርስ እሱ በልተሽ ነው እንደመጣሽው።
ክፍታፍ ስለሆንክ እኮ ነው።
እሺ ዝጋፍ፣ አንቺ ዝጋፍሽ፣ እኔ ክፍት፣ አንቺ ዝጋፍ።
ስርዓትን ያዝ በቃ። አዎ ልደውልበት።
በቃ ጥሩ ነው። እባክሽ ደውዪ፣ እዛ ታስፈራሪ።
Hello፣
ኧረ
አዎ ሰላም ነህ? እንዴት ነህ? አወከኝ እንዴ?
አንቺ ማወቅ አለ እንደ ከሰይጣኑ ጨምሮ።
አዎ መቼም ታውቀኛለህ።
ስልኩ እዛ እኮ ነው። እዚህ ምን ታደርጊ?
አዎ ባለፈው እኮ ደውዬልህ ነበርና ብዙ ነገር አውርተን ነበረ። አዎ እንዴ ብዙ ነገር ተነጋግረን፣ አዎ የተለያዩ ሰዎች አመጣልሻለሁ፣ ሰዎች ወደ እኔ እንዲመጡ አደርጋለሁ ምናምን ስትል አልነበረ?
ፎቶ ቤት ነው የገባችው። ቆይ Sugar mommy ማለትሽ ነው። ትልቅ ስራሽ እሱ ነው። ሌላ ስራ አለ?
አንተ እስቲ ስርዓት ያዝ።
እዚህ ነሽ እንደ እኔ እዚህ እያወራሁ ነው እኮ፣ rehearse ያልኩ ነው የራሴ ጋር። ፊልም እዚህ መማር አልችልም እንደ
ይቅርታ እንዴ እዚህ የሆነ ሰው እየገባብኝ ስለሆነ።
ሊስትሮ ነው፣ ሊስትሮ ቦታ ነው ያለሽው። ሰው እየገባበት መኪና ነው እንደያሽው።
አዎ እኮ እኔ እኮ እንዳላወከኝ ገብቶኛል። አዎ
እንደው ይሄ ስራ አይነት ጥያቄ እንደው ስደት እንዳላድ
እሺ፣
እዚህ ስንት
አዎ እንዳላወከኝማ ገብቶኛል። አዎ ልክ ነህ። አዎ እኔም ራሴ ቀድሜ ያላስተዋወቅኩ ነብይት ጀሪ እባላለሁ እኔ።
አሃ
አዎ ነብይት ጀሪ ነኝ። አዎ አሁን አወከኝ።
ነብይ
ባለፈው እኮ ተዋውቀን ነበረ፣ የሆነ ፕሮግራም ላይ ተገናኝተን ነበር።
ጎረቤትሽ ያታውቂ ራስሽ መጣሽ ያሉ ነብይ መሆንሽ መጣሽ ዛሬ።
እስቲ ኧረ በእናትህ እንደው አፍህን አትክፈተው ግን።
አይ ነብይ ተጫወቱ፣ ማነው ተጫዋች?
አዎ እዚህ እንትን
ስራ ቀይሩ። አንድ ስራኛ አመት 1 ሚሊዮን አመት ኖረናል። እናንተ ስራ ቀይሩ። ነብይ እሺ፣ ቀጥ ይቅርታ ይቅርታ፣ ስመታ ሆኜ ነው።
ልክ ነህ።
አ
አዎ ዛሬ live ላይ እገባለሁ ብያለሁ። እስቲ ደዋውልና ያሉትን ሰዎች አዘጋጅልኝ።
አ
Live ላይ ፊት ለፊት እንነጋገራለን፣ እንማማራለን፣ ፕሮግራም ይኖረናል፣ ቆንጆ ጊዜ እናሳልፋለን ብዬ እጠብቃለሁኝ።
የታባቱ ቆንጆ ጊዜ ወዶ ያሳልፋል።
እና
ቀዳዳ ያጋ
በቃ አሁን አሁን ልገባ ነው።
የት ነው የምትገቢው?
አስገባቸው። አንተ አሁን live ላይ ነህ?
እዚህ አሃ
እንደሱ ከሆነማ ያንተን እንትኖች በጠቅላላ ወደ እኔ ጋር share አድርጋቸውና እናወራበታለን።
ተቀባበሉ፣ እንደ ድርቃ ተቀባበል።
በጣም ደስ ይለኛል።
አንዱ ሲጨርስ አንዱ መጥቶ ለአንዱ ስጡ።
እሺ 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 ሲስዬ ምንም ችግር የለም።
የድርቃ እኔ ለካ
በእኔ ጣለ ሁሉን ነገር። እሺ ምንም ሀሳብ እንዳይገባ።
ይሄ ይፈታል። አዎ እሺ።
እሺ ቻው። እሺ
ጫማው ቀይሩ። ማን ነው ቀይሪ? እዛ አልጋ ቤት አይደለም ያልሽው።
አንተ ክፍታፍ ዝም ብለህ ትለፈልፋለህ። ያንተ ድምፅ እኮ ነው እኮ የሚሰማው።
ክብታብ አንቺ ነሽ፣ ክብታብ አንቺ ነሽ። ደግሞ ወይኔ ይቅርታ፣ ነብይ ማን ነው ስሞት?
ኧረ ተው አንተ ልጅ ተው።
ጀሪ
ጄሪ ከፈለክ ጄ ማለት ትችላለህ።
ጀላ እዛ ለምን ዘድ ያትሆኝ? ምን አገባኝ? ምን አገባኝ አንቺ ዘድ ምን አገባኝ አንቺ ምን አገባ ደግሞ
እንዴ አንተ ምንድን ነው በጣም የሆነ እንትን ራሱ የሆነ በቃ የምትቃጠልበት ነገር አታጣም አይደለ?
እሺ ተንገብገብኩኝ።
ለምን እንደሆነ ታውቃለህ? አነስተኛ በቃ ዝቅ ያልክ እኮ ስለሆነ እኮ ነው።
እኔ እግዚአብሔር ይመስገን ዝቅ ብዬ የሰው ላብ የለም ላብ የራስ ላብ የሚበላ ነኝ። አንቺ ያለሽ አለ አሁን ነብይ ሆነሽ ባለፈው
አንተ ግን ምንድን ነው እንደዚህ የሚያደርግህ?
ማ
አንተ እኔ እኮ አታውቀኝም እንዴ? ከዚህ በፊት እኮ ተዋውቀናል መሰለኝ አይደለ?
ተዋውቅሻለሁ።
የታወቅኩኝ የከተማ ውስጥ ነብይት ጄሪ ይባላሉ።
ጄሪ የታወቅሽ በከተማ ውስጥ ባለፈው ማን ነበር ስምሽ?
አዎ የታወቅኩኝ።
ባለፈው የህፃናት ወላጅ ያላቸው ወላጅ አልባ አርጋሽ ራስሽ አልባ ያርግሽ አልባም ነሽ።
እንዴ ኧረ በእናትህ
ወላጅ ያላቸው ልጆች ተቋም ከፍተሽ ማን ነበር ማናት ሚስ ማን አልሽው? ይማስምስሽ የአባቴ አምላክ ግን
እስቲ አሁን ልንገርህ አይደል? እኔ አሁን ነብይት ሆኛለሁ።
ነቤት
ስለዚህ ይኸውልህ በስራዬ እንቅፋት እንዳትመጣ። አንተ ይኸውልህ ከፍተኛ የሆነ አጋንንት አለብህ።
ማለት
ይኸውልህ እኔ እኮ እዚህ ከተማ ውስጥ የታወቅኩኝ ማንንም ጠይቅ፣ ሌባም አይደለሁም።
ከተማ ውስጥ የታወቅሽ ሌባ ነሽ፣ ሌባ ነሽ።
እኔ
ባለፈው ምን አልሽ? የህፃናት ማቆያ ከፈልኩ አልሽ።
ይኸውልህ ወደ ፈጣሪ የሄድኩኝ በጣም በቃ በጣም ወደ ፈጣሪ የቀረብኩኝ እንደውም በህልሜ አይቻለሁ። አንተ አጋንንት ነህ፣ አጋንንት።
ቆይ ማ
እንደውም አንተን ቁርጥ የመሰለ በህልሜ ዛሬ ሳይ ነበረ።
አጋንንት።
በቃ ወጋውልህ ይሄንን መንፈስ።
እኔን እዛው ደራርባሽ እዚህም ያለ ውጭም ያለ ሁሉም አገር ያለ በማህበር መጥተው ይውጉሽ።
ኧረ አንተን ወጋውት ይሄን መንፈስ፣ መንፈስን ወጋውት።
እቂ አስመሳይ። የኔ
ይሄ እንደውም አንተ እንደውም ቁርጥ እሱን ነው የምትመስለው።
እኔ ይኸውልሽ ብዙ ሰይጣን ያውቃል።
ይሄ አጋንንት፣
እንዳንቺ ሻፋዳ ሰይጣን አላውቅም። ሻፋዳ ሰይጣን ያለብሽ
ኧረ ምን አይነት አጋንንት ነህ? ቁርጥ እንደውም አጋንንት ፍለጋ ይሄዳሉ እንጂ አንተ ጋር ነበር መምጣት የነበረባቸው።
እኔ አጋንንት። አቤት ግን አቤት ነብይ፣ አቤት ነብይ፣ አንቺ ምርጥ ነብይ እንዴት ደግሞ እኮ dialogue ኡ ቆንጆ dialogue ነው።
ወጋውት ይሄን መንፈስ።
አንቺ ወጋሁት በህልሜ አይቻለሁ። ቁርጥ ሰይጣን አንቺ ያለሽ አንድ እንደ ድቃላ ነው ወለድ የሚባለው ከሁሉም አይነት ቀላቅለሽ የተወለዱ ሰይጣን ሁሉ መተው አንቺ ላይ የሰፈሩት።
አዎ ኧረ ያንተ መንፈስማ በቃ ከማንም ጋር የሚጣላ ወጋውልህ።
የኔ በይ ሸቂ ብለሽ የተወጋውን ቴታኖስ እንዳይሆንብሽ እዛ ወቅተሽ ወቅተሽ ቴታኖስ።
በቃ የተወጋ ይሁን ያንተ መንፈስ። አዎ በቃ አሁን ይኸውልህ live ልገባ ነው፣ እንዳትረብሸኝ።
የት ነው የምትገቢ?
Live ልገባ ነው፣ እንዳትረብሸኝ።
ማ ቦታ ላይ፣ ማ ቦታ ላይ፣ ማ ቦታ ላይ ሄደሽ እዛ የምትበይበት ሄደሽ አበብ ሰው እንዳያውቅ መተሽ ነው እዚህ 100 ብር 10 ብር የሰጠሽ አሞራ ቦታ መተሽ የምትቀብጪ።
የራሴ ቦታ ዝም ብለህ ስለናት ጥረገው። አሁን ጥረግ ጥረግ ጥረግ። ይሄኛው በደንብ ጠረከው። እዚህ ጋር ምናምን አልተጠረገም። በደንብ ጥረግ።
ኧረ ግን ኧረ ሰው ነብይ ጀሪ፣ ነብይ ጀሪ፣ አይ ነብይ ጀሪ ብሉት፣ ይሄ ህዝብ ብሉት፣ እያገላበጣችሁ ብሉት፣ አንዴ እንትን ያላችሁ፣ አንዴ እያስተኛችሁ፣ አንዴ እያስቆማችሁ ብሎ ይሄ ህዝብ ምን ያውቃል?
Hi እስቲ ዝም በል። አሁን live ገብቻለሁ።
ኧረ ምን ልክ ብለህ ልክ ነሽ።
በቃ አፍህን ዝጋ። እስቲ ዝም በል።
እሺ
እዚህ ዚፕ ላሰፋ ሊሆን እንዴ?
እሺ፣ ኧረ እላለሁ፣ ዝም እላለሁ።
ምን አይነት ነው?
እሺ ህዝቡ ዝም ብሎ እኔ እንዴት ዝም አልልም? በይ ቀጥይ ቀጥይ።
ሰላም ሰላም፣
አንዴ ግን ጫማው ቀይሪ፣
እንዴት ናችሁ?
ጫማው ቀይሪ።
አዎ ሰላም ናችሁ? እንዴት ናችሁ ውድ ቤተሰቦቼ?
ውድ ቤተሰብ
እኔ ነብይት ጄሪ እባላለሁኝ። አሁን የቀጥታ ስርጭታችንን እንማማራለን። ፕሮግራም ይኖረናል። ብዙ ሰዎች የሚፈወሱበት፣ ብዙ አጋንንቶችን የምናስወግድበት ፕሮግራም፣ ቆንጆ ፕሮግራም ይኖረናል።
በይነ
እንግዲህ share እያረጋችሁ፣ copy link እያረጋችሁ፣
ለአጋንንቶቹ share ያርጉ። አጋንንት ያስገቡ፣ share ያርጉ።
አዎ ሌሎቹንም አስገቧቸው።
አጋንንት አዎ አዎ
ድምጼ እንዲቆራረጥ ምናምን ምናምን አልፈልግም እኔ።
አዎ እንትን ቀጥቅጡ screen ኑ። አዎ አዎ እግርሽ ቀይሪ።
አዎ ሌሎቹንም share አድርጓቸው።
እሺ
አሁን ቆንጆ ፕሮግራም ይኖረናል። ከእናንተ ጋር እንማማራለን። ጥሩ ትምህርት ይኖረናል። አዎ መንፈስን የምንወጋበት ፕሮግራም ነው ዛሬ የሚኖረን። ልክ ነው። እንዋጋዋለን፣ መንፈስን እንዋጋዋለን።
ወይኔ ሞራ መንፈስ አይ መንፈስ ራሱ እኮ shame ይዞ ጠፍቷል።
ልክ ነው።
እናንተ እያላችሁ ተበለጠ።
ይኸውላችሁ እኔ ጋር የምትመጡ ሰዎች፣ አዎ ትንሽ አንድ 50 ሰው ይታየኛል። እንግዲህ በዚሁ ሌሎቹንም share እያደረጋችሁ በዚሁ ትምህርታችንን እንቀጥላለን። እኔ ጋር የምትመጡ ሰዎች እኔ የማልፈልገውን ነገር ብዙዎቻችሁ ታውቁታላችሁ፣ ግን አዲስ ለገባችሁ እንደ አዲስ ላስተዋውቃችሁና ይሄ ጽዳቱን የማይጠብቅ ሰው፣ ይሄ ልብሱን የማይቀይር፣ የማይታጠብ፣ ቆንጆ deodorant የማይቀባ ሰው፣ አዎ
አዎ ነብይ ቤት ነብይ ቤት አዎ ንጽህናው ማይጠብቅ፣ ሽቶ ማይቀባ፣ ልብስ ጥሩ ማይለብስ ነብይ ቤት አይገባም።
አንተ ምንድን ነው እኔ የምለውን ይሄ እንደ ምን አይነት መንፈስ ነው የተዋጋ? ምን አይነት መንፈስ ነው ይሄ?
ደንቆሮ አንቺ የሚከተሉት ደንቆሮ ስለሆኑ በደንብ አይሰሙም። ላስታውስ ብዬ እኮ እኔ ቤት ማይገቡ አልሽ፣ ሽቶ ማይቀቡ፣ በቀን ሶስት ማይታጠቡ፣ ግማታም ብለሻል፣ ግማታም ብለሻል። ግማታሞች አይገቡም አልሽ። ስርዓት ያዢ።
ዝም በል እንዴ!
ትልቅ ሰው ነሽ ብዬ ነው። ስርዓት ያዢ፣ ተከበሪ።
አዎ ውድ ቤተሰቦቼ
ለነገሩ ክብር የት ታውቂያለሽ?
እንግዲህ ያው የኔ መመሪያዎች እነዚህ ናቸው።
አዎ
እነዚህን ተከተሉልኝ አደራችሁን። ይህ ጽዳቱን የማይጠብቅ ሰው ቢቻላችሁ ሜካፕ ተቀብታችሁ ዝንጥ ብላችሁ፣ ይሄ ደግሞ ይሄ እንትን foundation powder ምናምን ትቀበት በ quality በቃ ዝንጥ ብላችሁ ራሳችሁን ጠብቃችሁ ምናምን ነው መምጣት ያለባችሁ።
አዎ ነብይ ቤት አዎ ወይኔ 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 እንደው አንተ ዙፋኑ ላይ ያለ አምላክ አራት እንደው ጌታ እባክህ እባክህ አንድ በል ወይ ታረቅ እባክህ።
ቢቻላችሁ ጸጉራችሁ ትንሽ እንትን ያለ human ን ብትጠቀሙ ምንም ችግር የለውም። አዎ ይሄ እኮ በቃ ይሄ የኛ እንትን ነው። እኔ ጋር ሲመጣ ጽድት ያለ ነገር ነው የምፈልገው። ይሄ ዝም ብሎ የአነስተኛ ጥቃቅን ምናምን ነገር እኔ አልፈልግም። በቃ
አዎ ዳሃ ትፈልግ ገንዘብ እኮ ዳሃው በደሃው ብር ነው ሜዳችሁ የምትታከሙት።
አዎ ምን ያደርግልኛል? በቃ እኔም ራሴ ስመጣ ጽድት ብዬ፣ መቼስ እኔ ጋር የምትመጡ ሰዎች፣ ፕሮግራሜ የምትካፈሉ ሰዎች ታውቁኛላችሁ። ጽድት ብዬ ነው የምመጣው እና ሌሎቹንም ከጎናችሁ ያሉትን ሰዎች በቃ በይሄ ያለ አይደለ በምናምን በቃ እንድትረብሿቸው ስለማልፈልግ quality በሆነ ነገር እንድትገኙ ነው የምፈልገው።
ኧረ ግን ኧረ ህዝቡን እኮ ህዝቡን ምን አስነክተው ነው እንደዚህ የሚያገላብጡት? ቆይ
እንማማራለን፣ ጥሩ ነገር እናገኝበታለን። ለራሳችንም ወገኖቻችንም የምንጠቅም በቃ ጥሩ ነገር መንፈስን የምንዋጋበት ፕሮግራም ይኖረናል። በቃ ይሄ እንትኖችን ይሄ አነስተኛ ጥቃቅን ምናምን የሆነ ነገር እኔ አልፈልግም።
በህግ አምላክ፣ በህግ አምላክ ትሰሚያለሽ? በህግ አምላክ፣ በህግ አምላክ ይሄ ስራ ቦታ ነው። እኔ ቦታ መተሽ ወንጀል አትስሪ። በህግ አምላክ፣
አንተ ምንድን ነው በህግ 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 እያልክ እንደዚህ ፕሮግራሜን ግን የምታበላሸው?
በህግ አምላክ፣ በህግ አምላክ እኔ ይሄ ስራ ቦታ ይሄ ምንድን ነው?
Live ላይ እኮ ነኝ።
Live ይዘሽ እዛ ለምን ምንም ገደል ውስጥም ግቢ ከፈለግሽ አይደለም live ውስጥ ገደል ውስጥ መግባቱም ትችያለሽ ስትፈልጊ። እዚህ ቦታ መተሽ አትሳደቢ።
ኧረ አንተ ይኸውልህ እንጦሮጦስ ለምን አትገባም? ለዚህ ነው አንተ ሰይጣን ስለሆንክ ይኸውልህ ይሄ እንጦሮጦስ ውስጥ ያስገባ ወጋውት መንፈስን ይኸው እንጦሮጦስ ግባ።
እንጦሮጦስ ያንቺ ግቢ ቅርብ። አረ ራስሽ ተወጊ። እዛው በሚወጋ ነገር አንቺ ይውጋሽ። አንቺ ትልቅ ሰው አለሽ እንደ ቆይ መዝረፍ ይሄ ይኸውልሽ ህዝቡ እኮ ዝረፊ፣ እኔ አላውቅም። ህዝብ ዝረፊ፣ ግን ሌባ ነሽ፣ ሌባ ነሽ።
እኔ ስዘርፍ አይተኛል? አይደለሁም፣ አይደለሁም። እኔ ትክክለኛ ፕሮግራም የምሰራ ህዝብን የማስተምር ነብይት ነኝ።
ለዛም ዓለም ላይ የሌለው ሌባ ነብይ የምታገለግይ ነብይት አንቺ ግጭት
አዎ ማንንም ብጠይቅ ነብይት ጄሪ ካልክ ማንም ሰው እኔ ጋር በቃ በደስታ ፕሮግራማችን የሚካፈል።
አሁን ትሰማኛለሽ? ጀሪም ሆንሽ ጀዝቢት ከቦታ ዞር በይ፣ ከቦታ ዞር በይ። ሌባ ነሽ።
አልሄድም።
እኔ ጋር መተሽ ወንጀል አሰሪ አልጠርግም።
ጥረጋውን ጥረግ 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 በእናትህ። እንዳንተ አይነቱ እኮ ነው በቃ መቶ አንዳንድ ቦታ እንደዚህ ፕሮግራም ምናምን የሚያበላሸው እንዳንተ አይነቱ ነው።
እንደው የአንቺ ገንዘብ እኔ በአፍንጫዬ ይውጣ። አጋንንት ነው።
ወይ ራሱ እንትን አይል በቃ ይሆናል አይደለ?
እኔ አጋንንት ነኝ። አዎ ስርዓት ያዥ።
አንተ አሁን አጋንንት ምናምን ራስህ እኮ አጋንንት እኮ ነህ።
እኔ አጋንንት ነኝ።
አዎ ራስህ አጋንንት ነህ።
እሺ በሕግ አምላክ ራስሽን እንጦሮጦስ ግቢ።
እንጦሮጦስ ውጋ ውጣ ግባ ብያለሁ እኮ።
አንቺ ራስሽን እንጦሮጦስ ግቢ። እንደ ትልቅ ሰው አለሽ። ባለፈው የህፃናት ምናምን ሀብት እንትን ነኝ አልሽ፣ ዝም አልኩ። እኔ ጋር ሞራ መተሽ አትቀደጂ። ሌላ ቦታ ለሌብነት ስለማይመችሽ ነው።
እና እኔ እኮ ህዝብን የማስተምር ህዝብ በጥሩ ሁኔታ እንዲኖር በጥሩ ሁኔታ ፕሮግራሞችን እንዲካፈል በቃ ጥሩ ነገር ይሄ አጋንንትን እንዳንተ አይነትን ሰይጣንን ምንመታ ምንወጋ ነን እኛ።
ሂጂ ህዝብ ጋር ቤት ተከራይ ነብይ ናችሁ እናንተ እውነት ጎበዝ ናችሁ።
አዎ አዎ አዎ
ጥሩ ነው። እንደኛ አይነቱ አንመችማ ለመበላት እኛ ስለማንመች እንደኛ አይነቱ ትወጋላችሁ።
አዎ። ኧረ ምናምን በለበል ይውረድብህ።
አራ የራስሽ ይውረድብሽ። አሁን ዞር በይ፣ አልጠርግም ያንቺን ሌብነትሽ እንደሆነ ይኸውልሽ እስኪነቃብሽ ድረስ ሂጂ ዝረፊ።
ኧረ እንደው
እዛ ሲኦል እንኳን ቢሞላ አንቺ ቁልፍ ትሆኛለሽ። በዚህ ውፍረቶት ቦታ ስለማይኖር ጋን ይሆናሉ። እንደው ጋን አንድ ሰው እንዳይወጣ ከነ ግብረ አበሮችሽ ትገባታለሽ።
ቆይ አንተንማ ጠብቅ። እንደውም ይኸውልህ አንዳንድ ቀን በህልሜ እየመታ የምታሰቃየኝ ራስህ እኮ ነህ።
አስጨንቃለሁ ገና መጥቼ አስጨንቅ አትባይም።
ደግሞ ራስህ መልክ ራሱ እንዲህ ራሱ ስታወራ ወጋውት፣ ይሄንን መንፈስ ወጋውት እያለ ወጋውት።
እዚህ እኔ ቦታ መጥተሽ አራ ራስሽ ተወጊ እዛ፣ አረ እዛ ተወጊ አንቺ ራስሽ ተነሽ። በጋ ከዚህ ጋር ተነሽ።
አሁን እኮ live ላይ እንዳለው ወደ 200 እና 300 ሰው እያዳመጠኝ እኮ ነው።
አትጋሚ ቅሌትሽ ያመጣሉ። ስርዓት እኔ አውቃልሻለሁ።
ምን አይነት ነው?
ተነሽ ከዚህ ተነሽ። በሕግ አምላክ፣ በሕግ አምላክ ተነሽ፣ ተነሽ።
ውድ ቤተሰቦቼ ያው አንዳንድ ጊዜ አጋንንት አይጠፋም አይደለ?
አዎ
ይህንን ፕሮግራም እንግዲህ እነሱን ለማጥፋት ነው የምንሰራው። ጥሩ ፕሮግራም ይኖራል፣ የምንማማርበት፣ እውቀት የምናገኝበት፣ እራሳችንን የምናገኝበት።
ልብ በሉ፣ ልብ በሉ። ሰርቼ የሚበላ ሰው ነኝ። ተነሽ። ይሄ ደንቆሮን ይሄ አንቺ የሚከተል ራሱ ደንቆሮ ሰው እንደው እኔ ምን አገባ ግን አሁን ስራዬ ልስራ። እባክሽ እባክሽ ጨርሻለሁ።
አዎ ልክ ነው።
ጫማው ተነሽ፣ እንደው አልጠርግም። ተነሽ፣ ተነሽ።
አዎ
በሕግ አምላክ፣ በሕግ አምላክ ዞር በይ።
ችግር የለም።
አዎ ቢያቸው
እናንተ ብቻ እኔ ጋር ኑና ጥሩ ፕሮግራም ያው እኔ የምገኝበትን ታውቁታላችሁ፣ የት እንደማስተምር ታውቁታላችሁ። በዛ መሰረት መታችሁ እንማማራለን፣ ህይወታችንን እንቀይራለን፣ ሰውን እንቀይራለን።
ምንም አድራሻ የለሽም፣ ምንም የላችሁ። የት እንደምትገቢ አናውቅም። አዎ ይሄም ሰው ይከተላል እናንተ። አዎ በሱ ስም ነገዱ፣ እሱ ይፈርዳል።
ለራሳችንም ብቻ ሰውን ለሌላ ሰው እንተርፋለን።
አዎ በጣም እሱ ይፈርዳል።
መንፈሳችንን እንዋጋዋለን።
ቆይ እዛው እርስ በርሳችሁ እዛው ተጋቡ፣ ተነፋፉ።
ልክ ነው።
ከፈለጋችሁ ዞር በይ ከቦታ ተነሽ። በሕግ አምላክ ዞር በይ ከቦታ ዞር በይ።
አዎ ልክ ነው።
ዞር አትይም።
ልክ ነው።
ይሄ ባልዲ ዋን ደፋብሻለሁ።
ልክ ነው።
ዞር በይ።
ኧረ ችግር የለም። ብቻ እናንተ ያልኳችሁን ይሄ ጽዳቱን የማይጠብቅ ምናምን እኔ እንጃ ባትመጡ ደስ ይለኛል።
አዎ ሻወር ቤት ነው እንደ ከፋትሽ?
እንደዚህ አይነት ነገር
ቆይ ሻወር ቤት ነው እንደ አንቺ ጽዳቱ የማይጠብቅሽ እና okay ገና ህግ ታወጣላችሁ።
አዎ በደንብ ዝንጥ ብላችሁ ወንዶቹ በሱፍ በከረባት ሸሚዛችሁን አስተካክላችሁ ቆንጆ ጫማ አድርጋችሁ brand ያለው ቢሆን ይመረጣል።
ሰሰይነት ስሜት ለመፈጸም ኧረ እዛ ብርሃኑ ይድፋሽ አንቺ።
ልክ ነው። አዎ ከዚህ እኮ ነው የሚጀምረው። ትምህርት ማግኘት ያለብን ከዚህ ነው የሚጀመረው። ዝም ብሎ የሆነ ያልሆነ ሰው ይመጣና እንደዚህ ችግር የሚያወራ ሰው እኔ አልፈልግም። አዎ ችግር ምን ያደርጋል? መጀመሪያ መንፈስን የምንዋጋው ከችግር እንውጣ የሚል ነው።
ተነሽሽ ማን ነው? ተነሺ ተነሺ።
ይህ አነስተኛና ጥቃቅን ይሄ መንፈሳችን ወደ ታች የሚያደርግ ከሆነ እኛ አንፈልገውም። መጀመሪያ ራሱን ጭንቅላቱን አጽድቶ የሚመጣ ሰው ነው።
ጥሩ ነው። ብሉ ብሉት ብሉ።
ካለባበስ ይጀምራል።
እያደነዛችሁ ህዝቡ ብሉ፣ እናንተ መብት ነው። ብሉ፣ እሺ፣ ሂዱ ሂዱ።
አዎ ልክ ነው።
እኔ ምን አገባኝ? እኔ እኮ ድሃ መኖር አሁን ድሃ መኖር አይችልም ብላችኋል።
እንማማራለን። አይዟችሁ፣ በርቱ። ሌሎቹንም share እያረጋችሁ ከኔ ጋር አገናኟቸው።
አሁን ደግሞ ንጽህና ጠብቁ ነው።
ጥሩ ጊዜ፣ ጥሩ ፕሮግራም ይኖረናል።
ተነሽ ከዚህ ጋር ተነሽሽ።
አዎ
ኧረ በስመ አብ ወልድ።
እሺ፣ ችግር የለም። ለሁሉም አዎ share አድርጉልኝ። አመሰግናለሁ። በኋላ ደግሞ በሌላ ፕሮግራም እንገናኛለን። በአካል ማግኘት የምትፈልጉ ነብዩት ጄሪ ብላችሁ ቁጥሬን bio ላይ አለ።
ለመጀ
ከዛ እየወሰዳችሁ ደውሉልኝ። እንገናኛለን። መልካም ቀን ይሁንላችሁ። አመሰግናለሁ። እኔ ዛሬ በህልሜ አይቼ ነው የመጣሁት። በዚህ ሰዓት እኔ live ገብቼ አላውቅም።
አቤት ሌጦ አቤት ሌጦ አቡ
ይኸው እናንተ አሁን 100 ምናምን ሰው ይታየኛል። መንገዳችሁ ሁሉ ተከፈተላችሁ።
ምን ዘግቶ ነው? ጉምሩክ ነሽ አንቺ?
አዎ ይታየኛል።
Okay።
አሁን ደግሞ አካውንቴን bio ላይ ታገኙታላችሁ።
እሱም ይታይሻል።
በሱ 100,000 150,000 ካስገባችሁ እጥፍ እጥፍ ነው የምታገኙት።
እነሱ ይታያቸዋል። እጥፍ ይገባል።
በዚህ ሰዓት እኔ እየታየኝ ነው።
ብሔራዊ ሎተሪ ጎበዝ። እሺ
የሚታየኝ ሰዎች አሉ። ይኸው መንገዳችሁ ሁሉ ይከፈትላችኋል።
ድሮ ሰይጣን አለሽ ባለ ስምንት አይ
መኪና ታገኛላችሁ፣ ቤት ታገኛላችሁ።
እሺ
መንገዳችሁ ልጅ እምቢ ላላችሁ
አሃ
ይኸው ዛሬ እየታየኝ ነው።
አስሱን አስነፊ ይነፋፋሉ።
ይታየኛል።
አዎ ሆድ ንፊ እንደዚህ ብለሽ ጆካ ንፊያቸው።
ልጅ ይሰጣችኋል። እናንተ ብቻ ታመኑ።
አዎ ኧረ ጌታ ሆይ ድረስ እባክህ።
እየታየኝ ነው ያለው።
ኧረ በስመ አብ ወልድ።
እና አሁን live ላይ ውጭ ሀገር የምትገኙ እኔን የምትመለከቱ እኔን የምትከተሉ እየታየኝ ነው፣ እየታየኝ ነው፣ እየታየኝ ነው።
አዎ ገባ ገባ አድርጉ። ሀገረስ ድሀ ቁጭ በሉ። አዎ የምትከተሉ ደንቆሮ ሰው የምትከተሉ ደንቆሮ የታያት ነው። እንዴት እንደምትበላችሁ የታያት ነው።
አስገቡ፣ አስገቡ።
አዎ
እየታየኝ ነው። እጥፍ ነው የምታገኙት።
ውይ ተነሽ።
እጥፍ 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 ነው የምታገኙት። ይታየኛል። እኔ
ኧረ እባክሽ ከታየሽ ይሄን stress እስቲ ለእኔ revelation ያምጪ።
አንተ ዝም በል።
ምንድን ነው የምታይሽ ታዲያ?
አንተ ምንድን ነው ዴ መንፈሴን አትረብሽ እስቲ።
እኔ የማይታይ አንቺ የምታይሽ ምንድን ነው? ተነሽ እሺ በቃ። ማንም መንፈስ ተነሽ፣ ከኔ ቦታሽ ተነሽ በቃ።
ዴ ወጋው።
ኧረ ራስሽ ተወግ እዛ። እሺ አካውንቱን ንገሪ።
አዎ ልክ ነው። እኔ ዛሬ በህልሜ አይቼ ነው የመጣሁት። በዚህ ሰዓት እኔ live ገብቼ አላውቅም።
አቤት ሌጦ አቤት ሌጦ አቡ
ይኸው እናንተ አሁን 100 ምናምን ሰው ይታየኛል። መንገዳችሁ ሁሉ ተከፈተላችሁ።
ምን ዘግቶ ነው? ጉምሩክ ነሽ አንቺ?
አዎ ይታየኛል።
Okay።
አሁን ደግሞ አካውንቴን bio ላይ ታገኙታላችሁ።
እሱም ይታይሻል።
በሱ 100,000 150,000 ካስገባችሁ እጥፍ እጥፍ ነው የምታገኙት።
እነሱ ይታያቸዋል። እጥፍ ይገባል።
በዚህ ሰዓት እኔ እየታየኝ ነው።
ብሔራዊ ሎተሪ ጎበዝ። እሺ
የሚታየኝ ሰዎች አሉ። ይኸው መንገዳችሁ ሁሉ ይከፈትላችኋል።
ድሮ ሰይጣን አለሽ ባለ ስምንት አይ
መኪና ታገኛላችሁ፣ ቤት ታገኛላችሁ።
አዎ እሺ
መንገዳችሁ ልጅ እምቢ ላላችሁ
አሃ
ይኸው ዛሬ እየታየኝ ነው።
አስሱን አስነፊ ይነፋፋሉ።
ይታየኛል።
አዎ ሆድ ንፊ እንደዚህ ብለሽ ጆካ ንፊያቸው።
ልጅ ይሰጣችኋል። እናንተ ብቻ ታመኑ።
አዎ ኧረ ጌታ ሆይ ድረስ እባክህ።
እየታየኝ ነው ያለው።
ኧረ በስመ አብ ወልድ።
እና አሁን live ላይ ውጭ ሀገር የምትገኙ እኔን የምትመለከቱ እኔን የምትከተሉ እየታየኝ ነው፣ እየታየኝ ነው፣ እየታየኝ ነው።
አዎ ገባ ገባ አድርጉ። ሀገረስ ድሀ ቁጭ በሉ። አዎ የምትከተሉ ደንቆሮ ሰው የምትከተሉ ደንቆሮ የታያት ነው። እንዴት እንደምትበላችሁ የታያት ነው።
አስገቡ፣ አስገቡ።
አዎ
እየታየኝ ነው። እጥፍ ነው የምታገኙት።
ውይ ተነሽ።
እጥፍ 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 ነው የምታገኙት። ይታየኛል። እኔ
ኧረ እባክሽ ከታየሽ ይሄን stress እስቲ ለእኔ revelation ያምጪ።
አንተ ዝም በል።
ምንድን ነው የምታይሽ ታዲያ?
አንተ ምንድን ነው ዴ መንፈሴን አትረብሽ እስቲ።
እኔ የማይታይ አንቺ የምታይሽ ምንድን ነው? ተነሽ እሺ በቃ። ማንም መንፈስ ተነሽ፣ ከኔ ቦታሽ ተነሽ በቃ።
ዴ ወጋው።
ኧረ ራስሽ ተወግ እዛ። እንደ እቺ ምን አይነት ቀዳዳ ናት እቺ?
አዎ አጋንንትን ወጋ ነው።
እርስ በርሳችሁ አጋንንት ያንቺን እንዴት እንደሚፈራሽ እሱ ራሱ ንስሐ ይገባል።
ይኸው መንፈስ እየታየኝ ነው። ወደ እኔ እየቀረበ ነው።
አሁን አንቺ አይቶ
በዚህ ሰዓት live ላይ ያላችሁ የምትከተሉኝ የምታዩኝ አካውንቴን ተጠቅማችሁ ይኸው አሁን በዚህ ሰዓት እየታየኝ ነው።
አዎ ወይ አቤት አቤት! አዎ
እጥፍ ነው የምታገኙት።
አዎ፣ ያር ምደፋብሽ ተነሽ።
በዚህ ሰዓት እኔን እያያችሁ ያላችሁ ልጅ እምቢ ያላችሁ፣ ቤት እምቢ ያላችሁ፣ ስራ እምቢ ያላችሁ እየታየኝ ነው።
እንደ አይደለም ስራ እምቢ ያላችሁ
ይኸው እየታየኝ ነው። መንፈስ ወደ እኔ እየቀረበ ነው።
እጄ ዘርባ አንቺ ከዚህ ጋር ምን አባሽ መናንፋስ ነው እዚህ ያለው?
እየታየኝ ነው። ልጅ እምቢ ያላችሁ በዚህ ሰዓት አካውንቴ ላይ ያው ታውቃላችሁ የእናንተን እንትን ነው የምንጠብቀው። አካውንቴ ላይ ብር አስገቡ።
አዎ አዎ እጥፍ።
የእጥፍ እጥፍ የእጥፍ 50 ታስገቡ 150 እየታየኝ ነው። ይባረክላችኋል፣ ይጸለይላችኋል።
ቆይ እኔ የምልሽ አንቺ ስሚ፣ ቆይ በእናትሽ ወደዛ ዞር በይ። አንቺ ማናት ይቺ ደግሞ? አንቺ ሴትዮ
አዎ ችግር የለም።
በመንፈስ ነኝ አለሽ እኮ።
በአካል ደግሞ እየተገናኘን ይጸለይላችኋል።
አይ እርኩስ መንፈስ። አዎ
እንትን ፕሮግራም እንዘረጋለን።
አዎ አዎ
ብዙ ቦታ እንሄዳለን። እኔን ለማግኘት ወደ እኔ ኑ። አመሰግናለሁ። በኋላ ደግሞ በሌላ ፕሮግራም እንገናኛለን። እሺ
ተነሽ እንደ አሁን መንፈስ ውስጥ ነሽ።
እሺ እሺ።
እሺ ቆይ ጨርሽ።
ቻው። ሰላም ቀን ይሁንላችሁ።
ሰላምሽ ይጥፋ፣ ቀንሽ ይበላሽ።
አመሰግናለሁ።
ላንቺ ቀንሽ ምን እኔ የምልሽ ለምን የሆነ ቆርቆሮ ነገር ያምተሽ እቺ አጥረሻት ፎቶሽ ለጥፈሽ ለምን church ያታደርግ?
እሺ ቻው። አንተ ምንድን ነው?
ይሄ ቦታው ምንድን ነው?
አንተ ምን አገባ?
አንቺ መንፈስ የሚታይሽ ትልቅ ሳለሽም አትቆርባን ነው።
ምን አገባ? አዎ
አንቺንም ቁርባን አይቀበልም፣ ምንም አይቀበልሽም። አንቺ እንደ እግዚአብሔር እንኳን እግዚአብሔር እንደ ሰው ስላልሆነ ይቅርታ አድርጎልሽ ንስሐ ብትገቢ ዞር በይ ካጠገብሽ ሂጂ።
አንተ ልንገር አይደለ?
ነብይ ነሽ፣ ነብይ ነሽ አንቺ እውነት ስራ እምቢ ያላችሁ፣ ቆይ ስራ እምቢ ያላችሁ፣ አልወልድ ያላችሁ፣ መሬት የሌላችሁ ምናምን አልወልድ ያላችሁ ምን ልትናፍ ምናምን ይቅር ይበለኝ።
አዎ አዎ ነኝ። አዎ አዎ ነኝ። ብዙ ይኸውልህ። አዎ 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 ነው ነው።
ሌላ ልትሰጪ ነው አንቺ እውነት
አንተ ራሱ ጥልቅ ሴጣን ይሄ ጥልቅ መሬት ውስጥ እንድትገባ እጸልይብሃለሁ።
እኔ ላይ ጥልቁ
አዎ አጋንንት፣ ከፍተኛ አጋንንት ያለ እንደውም አንተ ጋር ነው ያለው።
እኔ ጋር እውነት አንቺ ጻድቅ ነሽ፣ ነብይ ነሽ።
አዎ አዎ ነኝ። አዎ አዎ ነኝ።
አዎ ነብይ አይነካ። እንደው አንቺ ማለት ነው እንደው በዚህ ኢየሩሳሌም እዚህ ደብረ ሊባኖስ አለለም በሱ ውስጥ ለውስጥ አንቺ ኢየሩሳሌም ወስዶ ነበር መቅበር አንቺ ከዚህ ዘር ባይሆን እንጂ ችጋራም ሌባ።
መንፈስን ወጋውልህ ወጋውልህ መንፈስን የተወጋዩን
አረ የራስሽ የተወጋሽ ሁኚ።
ባለጌ ምን አይነት እንደው ይህ ምን አይነት እንደው አነስተኛ የሆንክ ጥቃቅን ስንት ነው አሁን?
እንደው ግን አሁን እንደው ይሄ ህዝብ የአንቺ ሂጂ፣ አንቺ በልዘሽ ሂጂ። እኔ ለአንቺ እንደ መቄዶንያ እረዳሻለሁ።
አትፈልግም
ሂጂ፣ ማነው ይቅር ሂጂ።
አትፈልግም።
ያው ሌባ ከሌባ ሂጂ።
የራስ ጉዳይ ነው፣ የራስ ጉዳይ።
ኧረ የራስሽ ጉዳይ ነው። ትስ አረ ራስሽ እዛ እንጦጦ ውስጥም ግቢ።
እንጦሮጦስ ግባ ከፈለክ።
ማን እንጦጦ ነው አንቺ? ተነሽ ሂጂ።
ምን ይመስላል ሁልጊዜ።
ነብይ ጀር ሌላ ቀን ደግሞ እንትና ነኝ ብለሽ ነው። እሺ
እኔማ ተቀይሜ ካለሁ ግን እንዳንተ አይደለሁም። ስላነሳው ልደበረ እንዴ? በጣም ከፍቶኛል የምር። ኧረ እባክህ እውነትህን ነው። ከእኔ የሚሆን ትንሽ ጊዜ አታክ።
ወይና ማሮ እናንተ ሴቶች እንትን ሆኜ ልቀር።
ኧረ እባክህ እኔ ሆኜ ነው የምረዳክ እኮ። ሲጀመር ሰው አጥቼ እኮ አይደለም፣ እኔ ስለምወድክ ነው። ቆይ መኪና ገዝቻለሁ አላልከኝም ነበረ እንዴ? እና ካልከኝ እንኳን ያው 2 ወሩ መጣ እኮ። ለአንተ አሁን መኪና መግዛት ተራ ነገር ነው እኮ አይደል እንዴ? እንደ ትልቅ ነገር አይተከው ነው። የምር ግን ምንም አይነት ጊዜ አልጠበቀም ከዚህ በኋላ እሺ። ጭራሽ ስለማመጥ ሰው አጥቼ መሰለክ እንዴ?
ይሄ
በቃ አንተ አይገባህም።
አቅሻለሁ ማቅሽ
ደግሞ ምንድን ነው 600,000 ብር የላክልኝ? ምን ያደርግልኛል? የ600,000 ብር
ኧረ ግን ኧረ ግን ኧረ ግን ኧረ ግን
ጨርሼዋለሁ።
አቃጥለሽ ነው ዘርተሽ ነው ምን አድርገሽ ነው?
ምን ይሰራልኛል? አንተ ከኔ ጋር ስትዝናና የምታወጣውን ገንዘብ እኔ ማላቅ መሰለክ እንዴ?
አይ ሰው
600,000 ብር ምኑ ጋር ይገባል? እስኪ አሁን
አይ ባሻ አይ ባሻ ያልኖራችሁት ነገር ላይ 600,000 ብር ምን ላደርገው ነው?
ተቀይሜ ካለሁ አሁን የእሱን እጥፍ ካላክልኝ አላናግርህም።
600,000
የመኪናውም ነገር እንዳለው ነው ማለት ነው።
እናትሽን ባታውቂ አባትሽን
መኪና እኮ በጣም ተራ ነገር ነው ለአንተ።
የልብሱ ነው
ያደለው ስንት ነገር ይደረግለታል። ለመኪና ታካብዳለህ እንዴ? እኔ እኮ ሰው አጥቼ አይደለም እሺ ብለማመጥ ስንት የሚፈልገኝ ሰው ሞልቷል። እናንተ ፍቅር አይገባህማ
600,000 መኪና እንዴት ፍቅር አይገባውም?
ነው።
በህይወት መኖሩም ጥሩ ነው። እንደው
እና ተስማምተሃል? ግን ይኸውልህ ከዚህ ሳምንት ካለፈ ደግሜ አላናግርም፣ ስልክንም አላነሳውም። እሺ እንዴ በጣም እኮ ከኔ ጋር ስትዝናና ከ3 ሚሊዮን ከ4 ሚሊዮን በላይ ታጠፋ የለ እንዴ? ምንድን ነው ዱባይ እየተመላለስክ ትዝናና የለ እንዴ? እኔ ራሱ ሳልኖር ኧረ በጣም ነው የሚደብረው። የምሬን ነው። እና እኔ ስለጠየቅኩ ደብሮ ነው። የምር ግን ከዚህ ሳምንት እንዳልፍ አልፈልግም እኔ። እሺ የላክልኝ ነበር አልፈልግም። ከፈለክ እመልስልሃለሁ። እሺ እኔ 600,000 ብር ምን ያደርግልኛል? ለእኔ ማድረግ ከብዶህ ነው። ከዛ በላይ ይገባኛል። እሺ አልፈልግም። እሱንም ቢሆን እንደውም ሁሉንም ነገር አልፈልግም። እኔ እኮ መኪናውን በዚህ ሳምንት ካልገዛህልኝ አልፈልግም። ስልክንም block ነው የማደርገው። እሺ
እራትም በቃ የጠገብኩ ዛሬ ወደ ነፍቶ በቃ አሁን ያንቺ አሁን ይሁን አሁን ቅርብ አይደለም፣ እዚያው ቅርብ እኮ ነው አይደለም?
ደግሞ በሞላው እናንተ ልለማመጥ እንዴ?
ቅርብ ነው። አንቺ አሁን ቅርብ አይደለም? አሁን ቅርብ ነው አይደለም? እንትን ያልሽው አይደለም? ቅርብ አሁን እዚያው አሁን አለ ቅርብ ያዳግሽው 600,000 የላከው አቃጢ ያለው እናትሽ እንኳን ጎንበስ ብለሽ ቤቱ ትጠርጊያለሽ አንቺ።
ምን አገባ? ምን አገባኝ እኔ? ምን አገባኝ ስለነሱ?
ምን አገባኝ?
ምን አገባኝ ስለነሱ? አንተ ራሱ ምን አገባ ስለኔ ህይወት?
ምን አገባ ስለ አንቺ ወት እኔ ምን አገባኝ
በቃ ካላገባ ለምን ዝም አትልም?
እኮ እዛው ቤት
አርፈህ ስራን አሰራ፣ አርፈህ ስራን አሰራ። አዎ
ስራ ቦታ መተሽ እኮ ነው አሁን ተቀደሽ። እኔ እኮ አማራውን አታውቅም።
እኮ አርፈህ ስራን ስራ።
ጎረቤታችሁ የእናትሽም የአባትሽም ወዳጅ ነኝ። አሁን እኔ ጋር መታሽ 4 ሚሊዮን ብትይ እኔ አላውቀውም፣ ቁጥሩ አላውቅም፣ ጻፍ ብትይ አላውቅም፣ 600,000 ብትይ ለማ ኧረ እኔ እግዚአብሔር እኔ ጤነኛ ነኝ።
እኔ ምን አገባኝ ታዲያ? እና ልስጥና አስቆጥረህ እናንተ
ቤተሰብሽ ጋር ሄደሽ ቤተሰብሽ እንትን በይ ባይዘ
እሱ ለእኔ ተወልኝ፣ አንተ አይመለከትም።
አንቺ እንደዛ አፈር ግድመ ግጠው ለእናንተ ብለው ያልኖሩ ቤተሰቦች ያሉ ለእነሱ ማትለፍ ልጅ 600,000 በቤ
አሁን የኔ ጊዜ ነው፣ ስለእነሱ አይመለከተኝም። እነሱ ጊዜያቸውን ጨርሰዋል።
የኔ ጊዜ ነው የአንቺ ጊዜ ነው።
ያ
አንቺ እንዴት ነው አፍሽ የምትከፍቺው?
ምን አገባ? አንተ ነው የምታኖረኝ?
ለነገሩ ቤተሰብ አንተንም ታረነ እንዴት ተገላልጠሽ ወጣሽ?
አንተ ነው የምታኖረኝ?
ሆነ አሁን አንቺ የትያስ ካለ ልጅ ነሽ፣ እውነት የአቶ መስፍን ልጅ ነሽ።
አይደለሁም። አንተ ነህ።
አንተ ነህ ልጅ እኮ ያብስ
ምን አገባክ ሲጀመር?
አንቺ ክብር ቤተሰብ በሕይወት እያሉ ሳይሞቱ ቤተሰብሽ ላይ እንደዚህ ማሰደብ ጥሩ ነው?
ጫማህን ጥረግ። ሰዎቹ እየመጡ ነው የሰጡክ ሰዎች።
አንቺ ስርዓት ያዥ የሚሰጡ
አይ ጫማውን የሰጡክ ሰዎች እየመጡ ነው። ጫማህን ጥረግ።
ችግር የለ፣ እኔ ጨርሻለሁ። አንቺን አልጨረሽው አላማ ቢስ አንቺ ለቤተሰቦችሽ አታዝኝም?
ምን አገባ?
አንድ ከቤተሰባቸው አንድ ደህና ሰው ሳይወጣ አንድ ደህና ማ እኔ እግዚአብሔር ይመስገን ባለው እረዳለሁ፣ ችግር የለም፣ ጎረቤት ነኝ።
ካዘንክላቸው አትረዳቸው? ካዘንክላቸው ለምን አትረዳቸውም? አንተ እኮ ስለዛ ለእኔ አታውራልኝ።
አንቺ ነሽ እንጂ ልጅ ወለድን ምን አሉ ባንዶ በአንቺ ቦታ ኧረ ምን ጉድ ነሽ ደግሞ ማለት ነው።
እኔ ምን አገባኝ? እንኳን አሉ።
ስትቀዳጅ ልቅ ይኑርሽ።
ኧረ እባክህ
ላላ በቀር እንኳን 600,000 አሁን እኔ አሞራው ልትይ ምንም ማለት የለም።
ለእኔ ምንም ማለት አይደለማ። 600,000 ብር
እንደውሽ ብሩ ከየትም ይምጣ በየትም ከየትም
ግማሽ ሰርተትም ለእሳትም አይበቃኝም። 600,000 ብር
እንደው እስኪ ከምትቦዝኝ ሄደሽ ብታደርጊ እንደው እግዚአብሔር ይቅር እንድል እናቶችሽ አባቶችሽ አታሳክምም
ደግሞ ብለህ ብለህ ከፈጣሪ ጋር ልታነካካኝ ነው።
ፈጣሪ አንቺ ጋር እንዴት ይደርሳል? እንዴት ይደርሳል?
በል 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 ወራዳ አባት በል በል በቃ እዛ አርፈህ ጫማህን ጥረግ በእናትህ።
በንጹሃኑ ነው እንጂ የምትኖሩ በእናት በአባትሽ።
ምን አገባህ እንዴ?
አንቺ ስርዓት ያዥ፣ ስርዓት ያዥ።
ኧረ እዛ በእናትህ ላይ
እዛ ተከበሩ ቤተሰብ ብዬ እንጂ አንቺ ልክሽ አስገባለሁ። እሺ ትስ ባለገ ወንዱ መቀየሩ ፋሽን ያርጋሽ 600 700 ምናምን ባይ 7 ብር እዚህ 80 ብር ክንን መግዛት ቤተሰቡ አትረጂ ዱር ደግሞ እነሱም ወለድን ብለው ምኑ
አርፈህ ጫማህን አታርግም? አርፈህ ጫማህን አታርግም? ስለሌለክ ነው እኮ የምትንጫጫው። አይተህ እኮ ስለማታውቅ ነው። በቃ በአሁኑ ሲላክልኝ አብረን እንሄድና እናወጣለን ከአንተ ጋር ብሩ እንድታየው።
ከማን ጋር አንቺ ጋር ሲወጣ እዛው ብሩ ጋር አንድ ላይ ቆንጆ አድርጋችሁ ጊዜ ያሳልፊ።
እንዴ ቀላል እና ከአንተ ጋር ልዳረቅልህ እዚህ ሂድ።
ባለገ ቤተሰብ ያሰዳቢ ሂጅ ቁጭ በይ ቁጭ በይ እዚህ ሂጅ።
ወይ አትጨቃጨቀኝ በል
አንቺ ጋር ነው ሄጄ ብር የምቆጥረው እዛው አንቺ ሄደሽ ብሩ ጋር እንደጀመርሽው እዛው ከብሩ ጋር አድርጊ። ወረኛ ደግሞ አፋት ከፍት ተነሽ፣ እንደው ዞር በይ ከዚህ ጋር ተነሽ።
እና ከአንተ ጋር እዚህ ጋር ልዳረቅልህ ከአንተ እዚህ ጋር ሲጀምር የማይመጥነኝ ቦታ የተቀመጥኩት ራሴ ነኝ።
አንቺ የማይመጥንሽ ዳለሽ ተማምነሽ ሰውነትሽ ተማምነሽ እንደዛ የምትንቁ ምን ነው ዛሬ ተለጎምሽ?
አዎ
ምን ነው ዛሬ የሉም ሀብታሞቹ? ምን የት ሄዱ? ምን ተፈጠረ? አውሪ እንጂ
አንተ ግን አመት ከአመት አታሻሽልም
ምኑ አመት ከአመት ያታሻሽል ምኑ ላሻሽል?
ወይ በብር አታሻሽል ወይ በጸባይ አታሻሽል።
እናንተ ሀብታሞች እያላችሁ እኛ እንዴት እናሻሽል? እኛን እኮ ሸፈናችሁ፣ እንደዚህ እንደ ኮፍያ ሸፈናችሁ እኮ። እኛ ደሃ ሰርተን እንዳንበላ የእኛ ብር አድግ
እና ምን እና እንርዳ አንተን።
ማንን
እውነት እኔ ላግዝህ እችላለሁ እንድረዳ ከፈለግ።
አሁን ይኸውልሽ እናቱ አሁን ስርዓት ያዥ። ምን አሁን እንደ ትግር ጣለሽ እኮ ነው። ምንድን ነው ጣለሽ? የትኛው ሀብታም ቀጥሮሽ ነው? ማን ቀጥሮሽ ነው? ደግሞ አብጠሻል። ምንድን ነው የመንግስት እርሻ መስለሽ ተነፋፋሽ።
አትሳደብ። እኔ እኮ ህልምህ ምንድን ነው?
እሺ ህልሜ
ማለት ተኝተህ በህልምህ የምታየው ምንድን ነው?
ከባለቤቴ ጋር ቆንጆ ጊዜ አሳልፌ የራስን ተደስቼ እሷ አስደስቼ ስሜት ውስጥ ገብተሽ ልትመጪ ነው።
አይደለማ። እንዴት ነው የምትደሰተው? እናትህ ንገረኝ። ምንድን ነው የሚያስደስት ነገር?
የነሻች ስርዓት እዚህ ስራ ፈት እንዳንቺ ስራ ፈት የለም።
ከምን የተናደድክ?
ኧረ ወደዛ ሂጂ።
አይዞህ፣ እውነት እኔ በቃ አይደለም
ስራ ፈት ወሬ አታውሪ። የሆነ እንትን እቅድ መተሽ የሆነ ፋንድ እንደምታደርግ ነገር አዳ ድሮም ከሀብታም ጋር ይዋልሽ እነሱም ማወሩት ሌላ ተስፋ የሌለ ወሬ።
አይደለም። ምንድን ነው የሚያስደስት? በምን ትዝናናለህ? አይ እውነት ምንድን ነው የሚያዝናና?
እኔ ባንክ ቤት ያለው ብሩ እንትን ያለ ማሽኑ ቅር ብሎ እንካ የሆነ ልክ እኔ እውነት
እና ላሰማ ባንክ ቤት ልውሰድህ? እውነት ማናጀሩ እዛ ጋር ያለው ባንክ ቤት ማናጀሩ ጓደኛዬ ነው፣ ወስዳለሁ።
ምን የኔም አባት ያንቺ ጋር ለማምጣቱ በምን ያውቃሉ? ወንዶቹ ጠቅላላ የሆነ ከተማ ውስጥ አፓረንት የሚመጡት ጋር ለምድ
አባት በህይወት አሉ አልሞቱም?
አንቺ ጦስ ውሰጅ፣ ስርዓት ያርጊ፣ ስርዓት ያርጊ፣ ስርዓት ያርጊ።
ለምን ትናደዳለህ እንዴ? ይሄ እኮ አያናድድም፣ normal ነገር ነው።
ኦ
ይሄ ምን ያናድዳል? ቆይ አባት በህይወት አሉ ማለት በዚህ ድህነት አይሞቱም?
ኧረ በእናትህ እንደው የት አለ እንደው አትደውይለትም? ዛሬ አይወስድሽም ነው? ደበረሽ፣ ጠገብሽ።
ቆይ ግን በእናትህ ይሄን ጫማ ዞር አድርገው።
እሺ እ
ምን አይነት ጫማ ነው?
ለካ ደሃ የምትንቂው ነሽ፣ ደሃ ትንቂያለሽ፣ ጫማ ትንቂያለሽ። ቆይ አንቺ ምንድን ነው የምትወጂው? ብር ብር እኮ ታዲያ ሀብታም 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 ነው የምንቀው።
ብር፣ ሀብታም ሀብታም ብር በጣም ነው ድሃ የሚያስጠላኝ። By the way አሁን አንተ ራሱ ወድጄ ምናምን እንዳይመስልህ፣ ግን በቃ ጎበዝ ሊስትሮ ነህ፣ ትጠርጋለህ ምናምን በቃ የሆነ ድህነትህ ምናምን በጣም ስለምታሳዝነኝ tip ስተውልክ የምትደሰተውን ሳይ ምናምን በጣም ደስ ስለሚለኝ
አዎ ደሃ በህልሙ ቅቤ ባይጠጣ ኖሮ እንደ ምንድን ነው የሚባለው? እንደ ቆርቆሮ እንትን ምናምን ይባላል።
ይሄ accent ራሱ እንዴት ደስ እንደሚለኝ እውነት።
ግን የሀብታም ሳቅ ነው ያለ።
አዎ
አውላ አውላ ነሽ። ግን እኔ የምልሽ ምንድን ነው አንቺ አላማሽ?
ጣውላ ነሽ። አላማዬ ሀብታም መሆን፣ ቢልጌትን ማግኘት።
ብልከት ፈረንጁ አንቺ
አዎ በጣም ሀብታም መሆን።
ብልከት ሳትሆኝ እንዳትፈነጂና እንዳትሞች ይፈራል። እሺ ቆይ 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 እኔ የምለው ድሮ በዚህ እንደ ምንድን ነው እንደ ሰርጋይና መኪና ወንዱ እዚህ እስከ ጫፍ ከጫፍ ወደዚህ ታመላልሻለች።
ቆይ
አሁን ታይ ደግሞ እንደ መንግስት እርሻ አረም የበቀለበት እርሻ ማሳ ይመስል አብጠሽ መጣሽ።
ሰፋውኛ በቃ ሀብታም ሆንኩኝ አለኝ።
አታፍሪም?
ድሃ አስጠላኝ። እናንተን ማየት ድሆችን ማየት በጣም አንገሸገሸኝ።
ምቾት ነው ምቾት ነው።
ሽሮና ድሃ እንዴት እንዳስጠላኝ። አዎ
ሽሮና ዳ ባይዘ እነሱ ስላልኩ ነው እየኖርሽ ያለሽው።
እናማ
አንቺ ስርዓት ያዢ። ቆይ ፀጉርሽም ሻጥሽ እንዴ ነው? ወንዶቹ ጠገቡ ነው አስጥልቶሽ ነው?
style ሀብታሞች በየቀኑ ነው style የምንቀያየረው።
እ
ድሆች ደግሞ ከነ እንትናችሁ ነው የምትኖሩት።
ይሄ ፈረንጅ ዶሮ ታውቂያለሽ? ፈረንጅ ዶሮ ይሄ ፈረንጅ ዶሮ ምንድን ነው? እንትን ድርቅ በድርቅ የተጎዳ ዶሮ የፈረንጅ አንገቱ መላጣ እነሱ ነው የምትመስሉ። ትንሽ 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 ቀላ ብትይ ወይ ደግሞ ትንሽ እንደነሱ ነጭ ብትሆኚ ፈረንጆቹ ድሃይን ደስ ያስጠላኛል፣ ሽሮ ያስጠላኛል።
እኔ እኮ ቆይ በምንድን ነው የምትዝናናው?
እኛ ሀብታሞች
ማለት ምንድን ነው የሚያዝናና? እኔ እኮ ታሳዝነኛለህ ሳይ
እኔ የሚያዝናናኝ ቤት ያለችው አለምቱ አለች የለም?
አለሚቱ
አዎ፣ እሷ ጋር ማታ ይሄ ያገኘሁት ነገር ይዤ ሄጄ እሷ ቤት ውስጥ ያዘጋጅታ ያለው ነገር ተባልተን አብሬ ዘታይንቴ ደስ የሚል ጊዜ ሳሳልፍ ደስ ይለኛል።
ስሟ ራሱ ሲያስቅሽ። እሺ
ሳቁ እንዲህ ያላችሁ ሳቁ በዛ
እንትን አላችሁ? ምን ምን አላችሁ? እውነት ቤት አላችሁ?
እኛ አዎ እግዚአብሔር ይመስገን ተከራይተን ምን ሰራው ቤት አለ።
Okay።
የእሷ አባት ደግሞ አሁን በቅርብ ላይ ቀበሌ ቤት ሰጥቷታል እና ልንቀይር ነው።
ወይኔ
ኪራዩ ሽባ ስላደረገ ያው እናንተ ሀብታሞች ያላችሁ ያው ከተማውን ልንለቅ ነው ለእናንተ እኮ አይደል?
ኦ አይዞክ አይዞ አይዞ አንተን
እናንተም ደበራችሁ፣ ደሃ ያስጠላችኋል። ማን ነው አይዞ አይዞሽ ለራስሽ ነው።
አይ እውነት በጣም በቃ እንዴት ልርዳ፣ እንዴት ልርዳ?
ማንን
እውነት እኔ እኮ በጣም ብር አለኝ። እንዴት ባግዝ ደስ ይልሃል?
ማን
ማለት እንዴት ላርግ?
ደወለ ደወለ ደመቱን ሊያገላብጥ እንደሆነ አንቺ ደወለ
ደወለ ወይ?
ወስዱ ደወለ ውሰዳትና በእናትህ ግን እንዴት አድርጎ ነው?
አዎ እየጠበኩሽ እኮ ነው። ምን ሆነሻል?
ቆይ ቆይ
እዛ ሊስትሮ ጋር ያ accent ኡ ደስ የሚለው የሆነ ምስኪን የሚያሳዝን እንደውም የሆነ ሲሸኙን ምናምን ምናምን እያልን የምናልፍ የሚያዝናና እሱ ጋር አዎ፣ ወደ ጥላው ገባ ብሏል መሰለኝ ፀሐይ ስለሆነበት።
የሚያሳዝን ወንዶቹ አዎ አዳም መጥቶ እናንተ ሲጭን እኔ ማዝናና ምለው
አንቺ በዛኛው ብትመጪ ታገኘኛለሽ። በእናትሽ ቶሎ በይ እሺ። በጣም ጭንቅ ብሎኛል። እሺ bye።
እኔ የምልሽ ሴት ነው ያወራሽው?
አዎ አዎ
ሴት ያው የጉድ ቀን መጣሉ። ሴት ጀመርሽ ወንድ ጨረሽ። ቱ ቱ ቱ ቱ ቱ አቤት ሴቶች! ወንዱ ወስዳችሁ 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 አሁን ወንድ ሴቱ ጀመርሽ፣
እኔ የምልህ
የሴት ሀብታምም ጀመራችሁ።
አይ አይደለም፣ ግን አንተ ግን ይሄ ድህነት ግን በቃ ተመችቶ ነው የምትኖረው ከሱ ጋር ተጣብቀህ።
ትሰሚያለሽ? እንዳልጠርግ አብሽ እግርሽ ብቻ አብሽ እንዳልጠርግ እጂ ድህነት ተመችቷል።
አይ ከምሬ ነው ግን እውነት
ከአንቺ ልክስክስ ስራ ማንም የሀብታም wallet ከመሆን ይሄ እንዴት እንደምጥም መሰለሽ።
ቆይ
10 ብር ይዣ
ድህነት ድህነት ድህነት።
እኔ ግን ያሁን አንቺ እንደው
እኔ ድሃ ከመሆን oh my God ብሞት ነው የሚሻለኝ። እሺ እንዴ ኧረ እኔ ብሞት ግደለኝ።
ሞተሻል እኮ ቀባሪ አጣሽ እንጂ በቁምሽ ሞተሻል እኮ። ውይ ግን ደግሞ ሲችሉ እኮ አንዳንድ ይኸውልሽ እንደ ድህነት
እንደ ድህነት ደግሞ የሚያስጠላ ነገር አለ? በታክሲ መሄድ፣ ሽሮ መብላት፣ ማታ ድንች መብላት፣
የሚበላ ያውቃል፣ ባይዘው የሚበላ ያውቃል።
ከዛ ወይኔ ኡፍ እኔ ብታምንም ባታ መኪና የራሱ ለእንትን
ወይን ቤት ግቢ ኡሮቶ ቱሪና እዛ ነፍተሽ እዚህ መተሽ አትንፊ። የባዶ ሆድ ሂጂ።
ራይድ መጠቀም ያስጠላኛል። አይደለም
ከዚህ እዛ ለገጣፎ ድረስ በእግር የምትሄጂ እቺ ቦርዶ የሆንሽ ልጅ እንጀራ
ምንድነው ለገጣፎ? የት ክልል ነው? የት ክልል ነው?
ለገጣፎ እዚህ ከኬንያ እዚህ ስትመጪ ኬንያ መግቢያው ላይ ነው ለገጣፎ።
ወይኔ ኬንያ ስትል እስማ በቀደም ኬንያ ሄጄ የተዝናናሁት መዝናናት oh my God
አንቺ እኔ የምልሽ ቆይ ቆይ ጸጉርሽ ሻጥሽው ነው ምንድን ነው?
ኦ ያምራላ Babe።
ምኑ?
አንተ እኮ በቃ በጣም ደሃ ሆንክ እንጂ እኮ ትከታተለኛለህ።
ኧረ አንቺ እዛ ድህነት አንቺ ይውረስሽ። ለምን ወርሶሻል?
ልስጥህ እንዴ? ቆንጥሬ ቆንጥሬ ልስጥህ?
እሺ መላጣ ደግሞ ፈረስ ፈረስ።
ከሀብቴ እኮ ነው።
እኔ እኮ እዚህ ሰፈር ውስጥ ፈረሶች ምን ሆኑ ጭራው ያነሰው አልኩት። አንቺ ቆርጠሽ ቀጥለሽ ነው እንጂ
እንዴት እንደምታዝናናኝ።
እውነት
እኔ እኮ ሰው ዱባይ ወስዶ ከሚያዝናናኝ ከአንተ ጋር አንድ ቀን ሙሉ በቃ
የሀብታም ስላልሆነ ያስጠላል። አዎ እዛ ወንድ እሱም ከየት እንደሆነ አሽቶ ያመጣል፣ ለአንቺ ይሰጣል፣ አንቺም ታሻለሽ፣ አንድ ላይ ትነፋፋላችሁ።
ግዴታ ነው፣ ግዴታ ነው፣ ግዴታ ነው።
እዛው ተነፉ፣ እኔ ጋር አትምጡ። እጂ
ወንድ ልጅ ይኸውልህ ላብ ላብ እያለ መምጣት የለበትም። ብር ብር እየሸተተ መምጣት አለበት።
ላብላብ ያለ
አዎ ደሃ እኔ አልወድም። እሱ ድሃ እኔ ድሃ። ኧረ በስመ አብ። እኔ አሁን ለምሳሌ በቃ ያለኝ ነገር ራሱ ድሃ እንደሆንኩ ነው የማስበው። ለምን እኔ መኖር የምፈልገው ሌላ ሀገር ላይ ነው፣ invest እያረኩኝ ምናምን። አሁን ባለሁበት ሁኔታ
ጦጣ ጦጣ ተረት ታውቂያለሽ አንቺ? ጦጣ ቂጧ አይታ መስታወት ላይ ሳቀች። የራሷ ቂጥ ነው። ቂጧ አይታ ጦጣ እኮ ናት። አንቺ እንደሷ ነሽ። ራስሽ ላይ ራስሽ ትስቂያለሽ።
እኔ ራሱ በቃ ይሄ እንትን ራሱ እንትን ብል ደስ ይለኛል።
እኔ ግን የሆነ ነገርማ አለ ችግር አንቺ ጋር በፊት ሳይሽ እንደዚህ እንደዚህ እንትንሽ ሁሉ ጠብቀሽ አሁን አረም እየበዛ አመት ያልተኮተኮተ እርሻ መስልሻል።
እውነት እንዴ
እንደዚህ ሰፍተሽ ገበያዎች እንዳንቺ የገበሬ ልጅ ነኝ።
የገበሬ ልጅ ነህ እንዴ?
ጥርት ያልኩ የገበሬ ልጅ ለዛውም አርሶ አደር ልጅ ነኝ።
ታርሳለህ ታርሳለህ?
እኔ ካገኘው አይደለም ሰው
ላም አላችሁ?
ላም ከአንቺ ቢሻሉ ላም ያሉ አዎ፣ ላም አገልግሎት የሚሰጡ ላሞች ያሉ።
ታድለ። Thank you። እውነት በጣም ነው ያሳከኝ። እውነት እኔ የምልህ ላሞች ምናምን አላችሁ
ምን ነው ወንድ አይደሉ እነሱ ፈላሽ የወንድ ነው
ወይ? ታድለ እንትን ታደርጋለህ እንደዚህ እንዴ?
ይገርም የወንድ ላም። እሺ
ታስቀኛል።
እሺ
እንደዚህ እንደዚህ ታደርጋለህ።
ምን
Oh my God ፊልም ላይ ያየሁት ነገር ነበረ። ላሞች እንደዚህ እንደዚህ።
እንጂ አታውቂም።
አዎ
አቤት ግን ልክ ቆይ ከገጠር ትናንት መታችሁ ዛሬ እንደዚህ እንደዚህ ታውቂዋለሽ እኮ አድገሽበታል።
no
ስማ ወልድ ግን አንቺ ማለት አንድ ነገር ልንገርሽ፣ እንደዚህ እንደው ፋርሽ
ዶሮ አላችሁ? ዶሮ ታድለ ታመጣልኛለህ?
የት
እውነት እኔ ብር እሰጥሃለሁ የፈለግከውን።
የአንቺ ብር እዛ ሄደሽ ዶሮ ግዢ፣ የሰው ዶሮ። እሺ እኔ ከአንቺ ጋር የሚቀልድበት ጊዜ የለኝም እናቴ።
እኔ እኮ እንዴት ነበር ማዬ ነይ እዚህ ጋር ነኝ። ይኸውልሽ እሱ ብሎኝ የሄደው መኪና እገዛልሻለሁ ቤት እንትን ቤት ራሱ አይተን ነበረ የሚሸጥ ምናምን።
ስንት ወር
እኔ እንዴት እንደሸወደኝ እኮ ነው ግራ ይገባኝ።
ከባለ ትዳር ምን ያደርግልሻል?
እኔ ባለ ትዳርነቱ ምን አገባኝ? እኔ ብር ኑሮ እንጂ ጓደኛዬ እኔ ምን አገባኝ?
እኔ ግን ብታስወርጁ ነው የምመክርሽ።
እኔ ፍቅር ምን ሆነሻል?
ብታሰርጁ ሞተር ነው
እኔ እንድትወጂው አልፈልግም። እንደ ጓደኛ ስመክርሽ ብታስወርጁ ነው ለእኔ ደስታዬ።
ከማስወረድ ሌላ እኮ አማራጭ የለኝም። ሲጀምር አማራጭ ያለው ሰው እኮ ነው እንደዛ እንደዚህ ማለት የሚችለው። ስልክ ስደውልለት እኮ አያነሳም። በማያውቀው ስልክ ራሱ ቀያይሬ ደወልኩለት አያነሳም።
ልክሽ አገኘው እናቱ ወንድ እናቱ ትውለድ
እንዴት ትታለያለሽ ግን አንቺ?
እናቴ ያሳየኝ ሊብሬ ምኑ ምኑ እኮ የሰው ነው።
ሆድሽን ከተተ
እኔ በስሜ fake አሰርቶ ሰጥቶኝ እኮ ነው።
አሾ አሾ
እንዴ በዚህ ልክ ተጃጃልሽ?
በዚህ ልክ ጓደኛዬ እኔ ምን አስቀምሶኝ ነው ሸዋሻ ሰርቶኝ።
አሾ ሁሉም ወንድ ይሄ ወንድ ነው እናቱ
እኔ በቃ እኔ የሆነ ነገር ማፍ ብሎብኛል።
መቼ ነው ልጅና ሚስት እንዳለ ያወቅሽው?
እኮ መጀመሪያም ጠርጥሬያለሁ። ሲኖ ትራክ ስትሆኚ ኦሮቶ ስትሆኚ ነበረ።
አቀርቡ እሺ አሁን እኔ ምን ይሻለኛል? እኔ ጨንቆኛል።
እስምሽ እንደዚህ ነክቶሽ
ተይ እባክሽ፣ ለድሃ ደግሞ ቦታ ትሰጫለሽ እንዴ? አንቺ ምን ሆነሽ ነው?
አይስጥ።
አይ እያናደደኝ ነው።
ይሄ
ከዚህ ቦታ ብንሄድ ነው የሚሻለው።
No way፣ በእናትሽ እኔ አሁን መፍትሄ ነው የምፈልገው።
በጣም እየተናደድኩኝ ነው።
መፍትሄ
ናኒ በቃ ያ ግን ናኒ በቀደም
መፍትሄውማ ማስወረድ ነው።
አንዱ አግኝቶ ልክሽ ቢያስገባ
አርግዛ የት ነው ያስወረደችው?
እኔ እንጃ የት እንደሆነ አላውቅም፣ ግን ነግራኝ ነበር ጠፋብኝ። እንደውላታለን፣ ምን ችግር አለው?
በእናትሽ በእናትሽ ቅበሪኝ ጓደኛዬ፣ በእናትሽ በታታዬ ይሙት። እሺ እኔ ምን ይሻለኛል?
ነግረሽዋል ግን እንዳደረገሽ?
እሱ ምን አገባው እናቴ፣ ስልክ አያነሳም። እኔ ምን እንዳሰብኩ ታውቂያለሽ?
አገኘው ቆንጆ አድርጎ
ሚስቱ ጋር ሄጄ ላዋርደው እንዴ?
አይ ምን ያደርግልሻል? የሰው ህይወት መበጥበጥ፣ የራስሽን ህይወት በጥብጠሽ የሰው ህይወት
እናቱ ትውለድ እናቱ
አይደለማ ቢያንስ እኔ የሆነ ብር ልቀበለው እንደዛ ብዬ ወይ ለሚስት እነግረዋለሁ ወይ ደግሞ ብር አምጣ ልበለው። እንቅ ነው ማድረገው። እሺ ጎሮሮ ላይ ነው የምቆምበት።
እናቱ ትውለድ።
እውነት ጓደኛዬ አበረታችኝ።
ችግር የለውም። ለእሱ እኔ እችልሻለሁ፣ ችግር የለውም። እሱ ጋር መሄድ አይጠበቅብሽም።
አንቺ ስሚ፣
አንቺ በቀደም ዱባይ ሄደን እኮ ስንት ብር እንዳ ምንድነው ችግር?
ተነሺ ከዚህ ተነሺ። እዚህ ሆስፒታል ነው እንደማስወርድ ምናምን ተነሺ፣ ተነሺ።
ምን አገባክ?
እዚህ ላይ የምታስወርጂው አማራ
ምን አገባክ? አርፈህ አታርፍም እንዴ?
ወይኔ
ሊስትሮ እንጂ ባህል መድኃኒት
ጫማህን
በእናትሽ ተይው። አንቺ ከድሃ ጋር ምን ያዳርቅሻል
ተነሽ፣ በእናትሽ አትበይ።
አርፈህ ጫማህን
ቁዝሪ
እንዴ?
ጠረጋባት።
የትም እዛ እንደ
ወይ አልተማረ ወይ ብር የለው ከዚህ ጋር ታወሪያለሽ እንዴ?
አፓራንት ሄደሽ ቆዝረሽ የመጣሽው ነገር እዚህ ጀግንነት ስራ ነው እንደ?
ምን ሆነሽ ነው?
ተነሽ ከዚህ እርጉዝ ማን ነው
ከእኔ ጋር አውሪ ዝም ብለሽ ታዩ፣ ዝም በይ ታዩ። እብድ እኮ ነው
ፈልገሽ ነው እዚህ የተቀመጥሽው?
እርጉዝ?
እናቴ። ሽሮ ራሱ አናቱ ላይ ከወጣ እኮ በቂው ነው እሱ። ትቀልጃለሽ እንዴ?
የኔ ሽሮ ይሰራ ናት ላይ የወጣው አንቺ ሆድ ውስጥ የገባው ማን ነው?
ምን አገባክ?
ጉዴ ፈላ።
አንቺ እንደዚህ ቦርጫ ሲኖትራክ የሆንሽው ወስደሽ ሂጂ።
ምን አገባክ? አርፈህ ጫማህን ጥረግ ሰውዬ፣ አርፈህ ጫማህን ጥረግ።
አንቺ ሂጂ ጭልፋ
እሺ በቃ 100 ብር ነው እሰጥሃለሁ። በቃ ዝም በል።
መቶ ሆዱ ለጥፍ ለልጁ እዛ ዳይፐሩ ግዢ።
እኔ አማርኛውም እኮ አይገባኝም።
ሂጂ። አማራኝ ነው አንቺ አይግባች። ሂጂ ሂጂ ከዚህ።
እንዴት ነው የምትግባቡት ግን?
ጓደኛዬ ተይ እባክሽ፣ እኔ መደበሪያ ነው እንጂ ማን አባከና ብሎ
እኔ የምልሽ ጓደኛዬ ግን ይሄ ነገር አልተደጋገመብሽም? የወደፊት ህይወትሽ አያሳስብሽም? ማግባት አለ፣ መውለድ አለ።
እኔ እኮ ያልገባኝ ነገር ምን አርጊ ነው የምትይኝ? እሺ ምን አማራጭ አለኝ እንዴ?
አትጩሂ፣ ለራስሽ ብዬ እኮ ነው የምነግርሽ። እኔ እንደ ጓደኛ ነው ስራዬን ትቼ የመጣሁት እኮ።
እኔ ካልጮህክማ ምንድን ነው የምትይኝና? እሺ አርግዣለሁ፣ እሱ ባለ ትዳር ነው፣ ጥሎኝ ሄዷል፣ ሸዋሸዋ ሰርቶኛል፣ እጄ ላይ ምንም ብር የለም፣ እርጉዝ ነኝ በዚህ ሰዓት።
ስለዛ እኔ እኮ እንደ አማራጭ የነገርኩሽ እኮ። እኔ ለራስሽ አስቤ ነው እንጂ እኮ እኔ አይመለከተኝም። እኔ አንቺን መምከር ሰልችቶኛል ሲጀመር። እንዴ
አንዴ አስወርጅ፣ አንዴ ይቅርብሽ እና እሺ
ተደጋጋሚ ሆነ ለአንቺም ጥሩ አይደለም። ነገ ህይወት ማግባት መውለድ አለ እኮ፣ ያ ነገር አያሳስብሽም?
እና ልውለደው እኮ ልውለደው ወይ
አይ አስቢበት እያልኩሽ ነው። እኔ መውለድ ያለ መውለድ እኮ የራስሽ ምርጫ።
አንቺ ስሙ፣ እዚህ ምንድን ነው?
እኔ እንደ ጓደኛ ነው የመከርኩሽ እኮ። እ ከአንቺም ብሶ ደግሞ ለእኔ ትጮያለሽ እንዴ?
እዚህ ሆስፒታል ነው እንዳለሽው ነው የባህል ሐኪም ተቋም ውስጥ ነው ያላችሁ?
በእናትህ
ለአንቺ ብዬ መሰለኝ
ዝም በይ
አንዴ ዝም በል።
ስለዚህ የመጣሁት።
ወደዛ ራስሽ ዝም በይ። ወሬ ደግሞ እዚህ አስወርጄ ምናምን አገባኝ እኔ ቦታ የምታስወርጂው
ወይኔ አምላኬ ጓደኛዬ ተረጅኝ እባክሽን።
ምንድን ነው የምረዳሽ? እኔ ለራስሽ አስቤ እኮ ነው። እኔ አይመለከተኝም ሲጀመር። ግን እንደ
አንቺ
እሺ እኔ ማን ነው አጠገብ የሚሆነው ማን ነው?
ጓደኛ ነው የመከርኩሽ። ከዚህ በፊት ብዙ ጊዜ መክሬሻለሁ።
እሺ እኔ እሺ ማን አለኝ? እሺ እንዴ
ወይኔ አሞራ እኚህ አንቺ ቆይ ማነሽ?
እኔ ይኸውልሽ ስራዬን ትቼ የመጣሁት እኮ አንቺ ላናግርሽና ላማክርሽ ነው እንደ ጓደኛ አይደል እንዴ?
እስከ ዛሬ
ስላሳሰበኝ ነው አንቺ ነገር የመጣሁት እንጂ እኔ ሲጀመር ስራዬን ትቼ መምጣት አልችልም። ብዙ ጊዜ መክሬሻለሁ እንደ እህት።
አገኘው ብለሽ ነው። አንቺ
እሺ እኮ አይደለም። እሺ አሁን ልክ ነሽ፣ በቃ እሺ thank you። ግን እሺ አሁን ምን ላድርግ? መስቀለኛ
ዞር በይ ከዚህ ዞር በይ። ምን ላድርግ?
አስቢበት ነው ያልኩሽ።
ወይኔ ጉዴ ፈላ፣
ዞር በይ ከዚህ ዞር በይ።
አስቢበት በቃ።
ወይኔ ጉዴ ፈላ።
እዚህ ማስረጃ ተቋም ያለ ዞር በይ። ገራጅ ነው እንደመጣሽው።
አምላኬ ሆይ እባክህን እርዳኝ፣ እባክህን እርዳኝ። እኔ የምልሽ ጓደኛዬ አንቺ ለዛሬ ቀን ካልሆንሽ ለመቼ ልትሆኚ ነው?
አምላክ እርዳኝ።
እሺ
በሕግ አምላክ ዞር በሉ።
ከመምከር ውጭ እኔ ምን ባላደርግ እችላለሁ?
ተነሱ ከዚህ ጋር ዞር በይ አንቺም።
ንገሪኝ እስኪ። ሲጀመር ከዚህ በፊት ባለትዳሮች ጋር
በዚህ ሰዓት እኮ ብር የለኝም
ኧረ ጉድ!
አትሂጂ፣ የሰው ህይወት አትበጥብጪ። ዞሮ ዞሮ ግፉን የተረፈሽ እኮ።
የሰው ቦታ
እኮ አሁን። እሺ ጎበዝ፣ ትክክል ነሽ፣ thank you። እኔ አሁን ብር የለኝም አርግዤ
እና እዚህ ልለምኝ ነው። ተነሽ
ብር እኔ እሰጥሻለሁ።
ወይኔ ወይኔ
ከዚህ ጋር ዞር በይ።
አንቺ እርግጠኛ
ጉዴ
ተነሽ ዞር በይ።
ከሆንሽ እኔ ብሩን እሰጥሻለሁ።
ፈላ።
ግን እኔ ለራስሽ አስቤ ነው።
ምን ይሻለኛል?
እሺ
አዎ ስጫት፣ ሞተሯ ትቀይር።
እሺ
ሞተሯ ስለዛ ጋር ታውርድና ሌላ ሞተር ትጫን። ውጪ ሂጂ፣ ዞር በይ ከዚህ በቃ አንቺም ዞር በይ፣ ዞር በሉ ከዚህ ጋር።
ማልቀስ መፍትሄ አይሆንም በነገራችን ላይ።
እና መፍትሄው ምንድን ነው? እሺ ቢያንስ መፍትሄው ይሄ ነው አትይኝም?
ምን አስጮኸሻል? እኔ ነኝ ያስረገዝኩሽ።
አዎ ማን ነው ያስረገዘው? እኔ ምን አውቃለሁ?
እኔ አይመለከተኝም ሲጀመር።
እኔ ማን ነው ያስረገዘው? ሂጅ ቦርጫም ደግሞ አፍሽ ትከፍቻለሽ እንደ እኔ ነካው እኔ ነካው ነካው እና እኔ ነፍቻለሁ እንደ እኔ ነፋው እንደ ነካው እኔ እና ምን እንዳስረገዘ ሰው እኔ ጋር የምትመጪ ምንድን ነው?
ምንድነው ችግር? ምንድነው ችግር? አንተ ችግር ምንድን ነው? እንዴ? ምንድን ነው የምትነፋው?
ተነሽ ከዚህ ሂጂ።
ይሄ ሊስትሮ እኮ ነው የመንግስት እንትን አይደል እንዴ?
እውነት ትንሽ ቆይተሽ መሬቱ ያስረገዘ እንዳት መሬቱ ያስረገዘ እንዳት ማን ነሽ?
ተከራይተኸው ነው አንተ?
እዛ አንሶላ ከፍፈሽ የመጣሽ
ወይኔ ብርክቲ፣ የማንም ድሃ ልቅምቃሚ መጫወቻ ልሁን።
ንፍት ድሃ ወስዶ ንፍት ከዛ ሆድሽ እንደዚህ ንፍት ያደርግ ድሃ ልክ ያየሽ አይደል? አቤት አቤት የድሃ ቅምጥል ፈረስ ጋሪ በጋሪ ጫነ ነው የምልህ። እሺ ቦሌ ቦልቃቃ ነው።
አፍን ዝጋውን። እሺ አፍን ዝጋ።
ሂጂ አፍሽ ይዘጋ። ስሚ ትሰማለሽ?
ምን ይሻለኛል? እባክህ ዝም በል። ስሚ ስሚ ይላል እንዴ? ድሃ ልቅምቃሚ ምን አለህና ነው የምሰማ?
ድሃ ልቅምቃሚ ማን ነው የነፋው?
አዎ ልቅምቃሚ ምን አለ?
ድሃ አይደለም? ማን ነው ድሃ ነው?
ይኸው የማንም መጫወቻ ስሆን ወይኔ
እባክሽን ያልን አልነካው። እዛ የራስሽ እዛ የተኛሽ ቦታ ላይ ስትባይ ወሬ ተነሽ ከዚህ ደግሞ እንደ አንቺ ቆይ እኔ እኮ የሚገርመኝ ምን ነበር እኔ እኮ መጀመሪያ ጠርጥር ያልኩ መጀመሪያ በዚህ ስታልፊ እንደዛ መኪና እንዳላስከተልሽ ወንዱ እንዳላስከተልሽ አይተሻል።
ሰራለታለሁ።
መብላትም እንዳለ መበላት ያለ ልክሽ ያስገቡ
አልተበላሁም።
ቅርጽ ያልባ ኢንዱስትሪ እንትን ኦሮቶ አድርጎ ላኩ። ደግሞ አንቺ ሆድሽ እንደዚህ ቦርጭ ነው። ሽሮ አይመቸኝም፣ ድንች አይመቸኝም።
አንተ ቆይ እህት የለችም?
እዚህ የት ጦስ ይሄ ስርዓቱ ያደገች ባህሉ የጠበቀች እህት ነው ያለው።
እህት የለችም? እናት የለችም? ወይኔ
እንዳንቺ አጋኘው ብላ ሄዳ ልኳ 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 አንቺ
እሺ አሁን ምን ይሻለኛል? ምንድን ነው የማደርገው?
ምሻለሽ ልጁ ወልዳሽ አሳድግ አርፈሽ
ዝም በል ዝም በል። ይመለከታል። አንተ ለምንድን ነው ዝም የማትለው?
አንቺ እኔ የኔ ልጅ ነው እንዴ?
ያገባሃል እንዴ?
ምን ማ
ያገባሃል ወይ? እንዳላንቅ ተነስቼ እሺ፣ ያገባሃል? ምን አገባ?
ይቅርታ፣ በነፍስ ወንጀል ታስጋቢ ልክሽ ያደግ ደብድቢ፣ ጥርስ አጥፊ አልነካሽ፣ ደብድቢ መብትሽ ነው።
አይደለም ምን አገባ? ምን አገባ?
ብሶቱ ማንም የነፋው ጋር እኔ ጋር ችግር
ምንድን ነው መንፋት መንፋት የምትለው አስሬ?
እኔ አልነካው ማለት ነው። እኔ አሁን ውሃ ጠፋሽ፣ አሁን ወንጀለኛ ልታስቢ ነው አይደል? እኔ አይደለም ሴትዮ አስታዊ
እንደውም አይገርምም፣ ልጁ ያንተ ነው።
ልጁ ያንተ ነው።
አዎ ያንተ ነው።
አሃ የኔ ነው።
አዎ ያንተ ነው።
ይኸው ምን ያልኩ ህዝብ ይፍረድ።
ያንተ ነው።
ምን ያልኩ ያንተ ነው።
የምን ህዝብ ይፍረድ ነው? ያንተ ነው።
እኔ ደርሼ አንቺ ጋር እኔ እዛ ውስጥ ገብቼ ነክቼ የኔ ልጅ እሱ አንሶላ ገፋፈ እኔ
አዎ አዎ ያንተ ነው። ያው ያንተ ነው። አዎ ያንተ ነው። አዎ አዎ ያንተ ነው። አዎ ያንተ ነው። ታሳድጋለህ ባፍንጫህ እንዲህ ታንቀ ታንቀ እንዲህ ምን ነው የምትቀምሰው?
ያልበላው ያልደረስኩት ያልቀመስኩት እኔ አግኝቼ ሳላገኝ እኔ ነክቼ ልጁ ከእኔ ጋር ተኝተሽ ደርሼ ኧረ አስታውስ አስታውስ።
ምንድን ነው የምትቀምሰው? ያንተ ነው ልጁ። አዎ አዎ ግጥም አድርጌ ያንተ ነው። አታስታውስም? አታስታውስም? አዎ እንደውም አጭር ቀሚስ አድርጌ መጥቼ እኔ ራሱ ምን ሆኜ ነው?
አሁን እንትን ቀሚስ ነው የለበስሽው? አሁን ቱታ ነው የለበስሽው? አስታወሽ?
አስታወስክ? አንተ ራስህ ያንተ ነው፣ ያንተ ነው።
በእውነት ፎቶ አስነሳሽ? ፎቶ እዛ ሐኪም ቤት ሄደሽ
ግጥም አድርጌ አሁን እከስሃለሁ በአፍንጫ።
ልጁ
የቤት ኪራይን ትከፍልልኛለህ፣ ቀለብ ትሰጣለህ፣ ግዴታ ነው።
እኔ እኮ እኔ እኮ እኔ እንደ ጫማ ጠርገህ አንቺ ሀብታም ማለቀው እቃ እኔ ነው የምጠርገው።
እሱ ደግሞ ታያለህ። መፋታ መስሎ ነው አጋጣ። ምን አገባኝ? ምን አገባኝ?
ማን ነው? እኔ ነፍቻለሁ። እሱ ማን ነው?
ምንድን ነው የምትነፋው? ምን ነው የምትነፋው?
ጫማው ነፍቻ ማን ነው? ምንድን ነው የነፋሁት? አንቺ
እኔ ምን አውቄ የለ ልጁ ያንተ ነው ያልኩህ እንጂ እዚህ ጋር ያለው።
የቱ ልጅ ሆድ ውስጥ እኔ አንቺ አስቀምጬ ልጁ የኔ ልጅ ቤት ያለ
አዎ አዎ አቁመኸኝ ይሁን አስቀምጠኸኝ ይሁን እኔ እርጉዝ ነኝ፣ ካንተ አርግዣለሁ ወንድሜ።
እኔ
ስለ መቆም ስለ መቀመጥ አይመለከተኝም።
እንዴት ነው የሚረገዘው?
ብቻ በተመቸህ አድርገህ አስረግዘኸኛል።
እንዴት ነው የሚረገዘው? ቆይ እኔ አንቺን
አንተ ራስህ አትርሳ እንዴ።
ኧረ አንቺ እዛ በልፍሬ የወንዱ ግፍ ሳታይሽ እኔ ጋር አሁን
ለምንድን ነው የምፈራው? ለምንድን ነው የምፈራው? ልጁ ያንተ ነው።
ቤት ያለው የኔ ነው ልጄ የኔ አለ ሶስት የቱ ልጅ ደሙ የኔ አጥንት ይገናኛል እሱ ጋር?
በጣም እርግጠኛ ነኝ ይሄ ያንተ ልጅ ነው እዚህ ጋር ያለው። ምን አገባኝ?
ጌታ ሆይ አጥንት ያንገናኝም እኮ የና በዛ ነፍሶ የነ
ምን አገባኝ? አያገባኝም። ልጁ ያንተ ነው። አሁን ግጥም አድርጌ ሳልከስክ ሳትወድ በግድ ብር ስጠኝ።
ማን ነፍቶ ማን ይከፍላል?
ይቀልዳል እንዴ?
ማን ነፋ ማን ይከፍላል?
ጫማዬን አጽዳልኝ እስኪ።
ጸዳለሁ እባክሽ፣ ላጽዳ ነው የተቀመጥኩት።
ወይዬ ሰላምዬ፣ እንዴት ነሽ?
አጽዳ ምናምን ትላለች እንዴ? እዚህ የተቀመጥኩት እንትን ፍለጋ ነው።
አለሁልሽ።
ሀሳብ
ምን ሰላም አለ ብለሽ ነው እህቴ? ኧረ ተይኝ እስኪ። ትላንትና እኮ በቃ የሆነ ስህተት ሰራሁ።
ከቤት ስትወጡ
እኔ በቃ እነ ዳዊት የሆነ ነገር ካደረገኝ በኋላ በቃ ቅስሜ ተሰብሯል። በወንዶች ላይ ያለኝ ጥላቻ በቃ እየጨመረ ነው ጭራሽ።
ወንድ
ኧረ ምን ሰላም አለኝ ብለሽ ነው? ደህና አይደለሁም።
እንዴት ሰላም ይኖራል?
ያው እናትሽ ስራ ቦታ እኮ ስህተት ሰራሁ።
ስህተት
ያው የባለፈውማ ገንዘብ ስለሰጠኝ ነው። እኔ ምን ላድርግ? ይህ ግን መሆን የሌለበትን ነገር ነው ያደረግኩት።
ገንዘብ ነው፣ በገንዘብ ነው።
አዎ ልወጣ ስለ የመጣ patient ነበረ። በቃ እሱ ላይ ነው። አሁን ምንድነው ማድረግ ያለብኝ? መፍትሄ ፍጠርልኝ በእናትሽ ጓደኛዬ፣ እባክሽ ከዚህ ጉድ አውጪኝ።
ኧረ ሰው ምን አይነት ጉድ ነው የያዘ?
እኔ ያን ዳዊት የሚባል ልጅ ነው እንደዚህ አይነት ስቃይ ውስጥ የከተተኝ። እስኪ ቆይ እኔ ምን ላድርግ? እሱን ሌሎችም ባየ ቁጥር እኔ እሱን ነው የሚመስሉኝ። እኔ ምን ላድርግ? በቃ እኔ አልቻልኩም።
እና ስላልቻልሽ ሰው ነፍስ ታጠፊያለሽ እንዴ? እንዴ ሰው ምን አይነት ጨካኝ ነው? ምን ጉድ ነው የተሸከመው? እንዴ
እንደዛ ይሻላል አይደለ? Okay እኔ ተረኛ አይደለሁም። ነገ የእኔ ተራ መቼ መሰለሽ? ሰኞ ተረኛ ነኝ እኮ አልገባም ልበልና የሆነ ምክንያት ፈጥራለሁ። በቃ እሱ ይገባል። በቃ በእሱ አሰብባለሁ።
እንዴ አንቺ ኧረ ጭካኔ!
ቆይ ቆይ ሰላምዬ፣
አንቺ
አጠገቤ እያዳመጥከኝ ነበር።
ኧረ በፍጹም እኔ አላዳመጥኩሽም እንጂ።
ሰላም፣ ቆይ እደውልልሻለሁ።
አዎ አላዳመጥኩሽም።
በእናትህ ምንም አልሰማህም።
ዘይ ወደ ዘር እንዳትጠጊ። ምንም አልሰማሁም። ሰው እንደገደልሽ አሁን ደግሞ ዝም በይ እራስሽ አትንኪ።
እሺ እሺ፣ ተረጋጋ። እሺ እሺ እሺ፣ ዝም በል እሺ፣ ማንም እንዳይሰማ ዝም በል እሺ።
አንቺ እንዳትነኪ፣ ሰው እንዳትነኪ።
እሺ፣ አልነካህም።
ሌባ አንቺ ሰው መግደልሽ ሳያንስ በሰው ልታሳቢ እውነት
በእናትህ እኔ እኮ አስቤው አይደለም። የምር ይኸውልህ፣ በእናትህ ተረዳኝ። አንተ ወንድ ልጅ አይደለም ሴት እህት የለህም?
ሂጂ ወንድ ሂጂ፣ ሴት በይ ሴት በይ።
ምን መሰለህ፣
ምንድን ነው ማለት?
ምንም አልሰማህም፣ ምንም አልሰማህም።
ሰምቻለሁ። ሙልጭ አድርገሽ እንደገደልሽማ ሰምቻለሁ።
በቃ እርሳው እርሳው።
እ እ እርሳው ምን? እኔም እኮ ረስቻለሁ እኮ አሁን ዝም ብዬ ቸኮልኩ እንጂ እኮ ረስቻለሁ። እኔ አንቺ ደግሞ አንቺ ጥሩ ልጅ ቆንጆ ልጅ እኮ ነሽ።
ያው
አዎ አዎ፣ በፍጹም እኔ ምንም ያልሰማሁም፣ እውነት አልሰማሁም፣ እውነት ያልሰማሁም።
በጣም አመሰግናለሁ። ምንም ነገር አልሰማህም። Thank you።
አ አ አ በጣም እንትን ኧረ ምንም አልሰማሁም እኮ ቻይና ምንም አልሰማሁም።
ይኸውልህ አንተ አሁን አመሰግናለሁ፣
እኔ በቃ ቆንጅናሽ ብቻ ነው ያየሁት።
አመሰግናለሁ።
አልሰማሁም አልሰማሁም። እሺ
ይኸውልህ ወድጄ ስላልሆነ ነው። እሺ ወድጄ አይደለም አማረ።
ኧረ ችግር የለም ችግር የለውም። አንቺ ምንም አልሰማሽም፣ ምንም አልሰማሽም፣ አልሰማሁም ምንም።
በቃ
አንቺም ያልሰማሽም እኔም አልሰማሁም።
ታሳዝነኛለህ፣ የምር አግዝሃለሁ።
እሺ ችግር የለም። እሺ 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 እሺ።
እሺ ሁልጊዜ እዚህ ቁጭ ብዬ ሳልፍ ሳይ በጣም ታሳዝነኛለህ
ኧረ እኔም ታሳዝኛለሽ እኮ ደስ ይላል። ጥሩ ነሽ። እሺ
እና ላግዝህ ፈቃደኛ ነህ? ከፈለክ እ
እሺ ቆንጆ ልጅ ነሽ።
መልካም እኮ ነኝ። አሁን እኔ እንደዚህ ምሰራ መስላለሁ ስትይ እንደዚህ ክፉ ምሰራ መስላለሁ?
አንቺ ኧረ አንቺ በሞት አንቺ ይኸውልሽ ቆንጆ ልጅ ነሽ። ግን እኮ ለምን ቆይ አንቺ አታስብም ልታስብም ያችም ግን ያው ለምን አልጋ ይዘን አንኖርም?
ሰዎች አውቀው ነው ክፉ የሚያደርጉኝ። እኔ አስቤበት አይደለም።
አልጋ እሺ እሺ አልሽ
ወይ እሺ፣ ችግር የለውም ደግሞ ለዚህ እሺ፣ ችግር የለውም። አዎ።
ገባልሽ?
ዛሬ ቀኔ በራ ነው አላልኩም? Hello
ቀኔ በራን ሁሌ አይደል የሰው ጨለማ ታደርጋላችሁ፣ የእናንተ ይበራል።
ወዬ ወዬ ወዬ፣
ሌቦች።
እባክሽ እዚህ እንትን ሊስትሮ እያስጠረኩኝ አንድ ጨቅጫቃ ሊስትሮ አለ አላልኩሽም?
ባልደረባሽ ናት እና ነፍስም ትንሽ ናት።
አዎ። ኧረ ዛሬ ያበደ ስራ አለ።
አዎ መች ጤነኛ ስራ ሰርተሽ ታውቂያለሽ? ሁሌ ያበደ አይደለም እና በጣም
በጣም ምርጥ ስራ። የሆነ ባለፈ ጫፍ ጫፉን ነገር ነግሬሻለሁ አይደለ? ይኸውልሽ ኩላሊት የሚፈልጉ ነፍ ሰዎች አሉ።
ኧረ ጌታ ኢየሱስ ኩላሊት
አዎ መቼም አንቺ ጋር ሰው አይጠፋም አይደል?
አንቺ ትንሽ እንትን ካልሽ ሰው ፈጥራለሁ ማለትሽ አይቀርም። ጎበዝ እናቴ
ቆይ አንዴ በእናትሽ አንተ ምንድን ነው የምትጨቃጨቀው?
ኩላሊት ጀመርሽ?
አዎ ለምን ሁሌ በስራዬ ትገባለህ?
የከብት ነው የሰው? የከብት ነው የሰው ነው ኩላሊቱ?
እራስህ ከብት ነህ። አይገርምህም?
አንቺ ስርዓት ያዥ፣ ሙሉ ስም አትጥሪ፣ ከብት አትበይ ሰው ሰው
ምን አይነት ነው? ሂድ በእናትህ። አንተ ለምንድን ነው በስራ የምትገባው? ሁሌ እኔ ሳወራ ጥልቅ የምትለው ነገር አለ።
አ
ምን አይነት ነው እናታችሁ? ኧረ በእናትሽ አንተ
አንቺ ቆይ ምን አይነት ሴትዮ ነሽ አንቺ? ቆይ
እንዴ
ሰይጣን እዚህ ምድር ሲመጣ ተቀበልሽው አንቺ ነሽ እንደ ባደራ መልክ።
በእናትሽ አላስ ወራለኝ። አላስ የሆነ ሊስትሮ ታውቂያለሽ? አላስ በቃ አላስ ነው።
አረ ራስሽ ያላስሽ
አዎ እና ይኸውልሽ ስራው ምን መሰለሽ፣ ኩላሊት የሚፈልጉ ሰዎች አሉ።
ኩላሊት መንቀል በቃ
አሪፍ ቢዝነስ ነው፣ ይቦጨቅበታል።
አዎ አዎ አይ ጎበዝ
የምር እውነቴን ነው የምልሽ። እኔ በቃ ሰዎች አዘጋጅቻለሁ። ምርጥ ስራ።
ቄራ አስገቢ፣ የሰው ቄራ እረጃቸው።
አዎ
ለነገሩ ህሊና የለሽ።
አንተ በእናትህ ኧረ ህሊና ይጥፋ።
አቤቱ የማ የማ ህሊና ይጥፋ።
ለምንድን ነው የምትጨቃጨቀው አንተ? እኔን እየተሳደብክ ወይ ስልክ አታስወራኝ።
አውርሽ ጨርሽ ጨርሽ። ይቅርታ ረባሽኩሽ።
ምን አይነት ጨቅጫቃ ነው በእናታችሁ።
ይቅርታ የሀገር ባለሀብት ሀገር የምታለሚ አንቺ አይደለሽ እንደ ሀገር የምታለሚ የሰው ደም የጠጣችሁ አለ እንትን በጨርሽ እኔ እጠብቅሻለሁ።
እሺ አዎ
ጨርሽ።
ይኸውልሽ ምን መሰለሽ ስራው
ኩላሊት መንቀል ሌባ ሌብነት ነው።
ኩላሊት እንትን ያላቸው ሰዎች አሉ።
ደገ እኮ
እኔ ደግሞ ሰዎች አገናኛለሁ። ከዛ ላይ ብር እንቦጭቃለን ማለት ነው።
ምስኪን
አሪፍ ክፍያ አሪፍ ነው የምንዘጋው። ኧረ መዓት ናቸው። እኔማ መዝግቤ መዝግቤ ነው ቁጭ ያደረኳቸው።
የምታርዱ እንደ ከብት አሁን በፊት ለፊት ፋሲካ አለ ነው ጋና እንደ ከብት የምታርዱ ሰው መዝግበሽ ያስቀምጠሻል።
ሐኪም በይ። አዎ
ቄራ ነው እንደሚያለ
በቃ የኔና ያንቺ ስራ ምን መሰለሽ፣ ከገጠርም ይሁን ከከተማም ይሁን ከዚሁ ይሁን ብቻ ያሉትን ሰዎች ለእኔ ታገናኘኛለሽ።
ኧረ ውስጥ
ኩላሊታቸውን ይሸጣሉ፣ የተወሰነ ብር እንሰጣቸዋለን።
እንደው ጌታ ሆይ ኧረ እባክህ እባክህ
እኛ ደግሞ ቀሪውን ብር እኔና አንቺ። አዎ ምርጥ ስራ ነው እንዴ!
ኧረ የተቀደሰ እንጂ ምርጥ ስራ፣ ቆንጆ ስራ፣ ቆንጆ።
በጣም ስንት ሰው አለ አይደል እንዴ? አልጋ ላይ እንዴ አልጋ ላይ የተኙትን ሰዎች አታያቸውም እንዴ?
በስመ አብ ወልድ በስመ አብ ወልድ።
በቃ እኮ በይሄንን ዘጋን ማለት አስቢው።
አዎ ልሳንሽ ይዘጋ። ኧረ አንቺ ልሳንሽም አይዘጋም።
የምንዘጋውን እንትን እንግዲህ አስቢ።
አንቺ ከሰይጣን ለምን ሰይጣን ልጅሽን ይዘሽ ለፍርድ ትቀርቢያለሽ መጨረሻ ላይ እንጂ አንቺ ጥሩ
በቃ እዚህ ቱቲ ነው ያለው። እኔ ጋር ራሱ እስካሁን ድረስ ወደ 26 ነው ወደ 27 ሰው አለ።
እንደ ከብት 26 ሰው እንደ ከብት
ኧረ በእናትሽ አንዱ እዚህ አላሰራ ብሎኛል። በእናትሽ አኳንቴን እያለ ቆይ አንዴ።
ስርዓት አንዷ ትበበነሽ እንደዚህ ስርዓት ያዥ አንቺ ሴትዮ ባዛ አሁን እስኪ አበዛሽው።
አንተ ምንድን ነው
እሺ ምንድን ነው እዚህ የመጣሽ entrepreneurship እንትን ስራ ተቋም ነው እንደ ነገ መተሽ እየቀየርሽ የምታወሪው?
እንዴ? አንተ ራስህ አበዛኸው ሁልጊዜ። እንዴ እኔ ስልክ ማውራት አልችልም?
ሌላ ቦታ አውሪ፣ እዚህ አታውሪ።
ለምንድን ነው የማላወራው?
ቆይ እኔ አንድ ጥያቄ ልጠይቅሽ። አንቺ ልጅ ያለሽ?
አዎ ልጅ አለኝ።
ልጅ ያለሽ?
አዎ አዎ ልጅ አለኝ።
ልጅ ያለሽ? እውነት አንቺ ወልደሻል?
አዎ አዎ።
ባል ያለሽ?
እኔ የምልህ አሁን በቢዝነስ ትስማማለህ አትስማማም?
ከማ ቢዝነስ ማ
ከኔ ጋር ቆይ አንዴ ስልኩን አውርቼ ልጨርስና ከአንተ ጋር እናወራለን። እሺ እና በቃ አሪፍ አሪፍ ሰው አዘጋጅልኝ።
ስንት
ይሄ ኩስስ ኩስስ ያለ ነገር ደግሞ አልፈልግም።
ጭራሽ ቢዝነስ ያብረክ
ለምን መሰለሽ ያው ቢዝነስ እንዳይበላሽ
ዶሮ ናቸው እንደ ኩስስ ኩስ። አቤት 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 አቤት።
እኮ። በቃ በኋላ እንደዋወላለን። እሺ እሺ፣ ቻው ቻው።
እሺ
ሌላ ሰውም ካለ ስልኬን ስጫቸው እንጂ ይሄ ቢዝነስ አይደለ እንዴ?
ነው እንጂ ያልተበላ ቆንጆ ቢዝነስ የተባረከ ቢዝነስ አይደለም እንዴ?
አሁን እኮ በቃ ከተማ ውስጥ ይሄ ነው የሚሰራው።
ይሄ ህዝቡ ራሱ ይማራል እንዴ?
እሺ እሺ እሺ፣ ቻው ቻው፣ ደውልልሻለሁ።
ይኸው እንደ ከብት ልትታረድ ነው እንግዲህ። እሺ
ቻው።
እሺ፣ ማን ነበር ፓስተር ያልኩ?
አንተ ምንድን ነው የምትቀባጥረው?
ይቅርታ ምን ነበር የሚባለው? ይሄ እውነት
ይልቁን አሪፍ ቢዝነስ ነው። ሰዎች ካሉ አንተ እዛ ከሀገር ማለት ነው የሚመጡ ሰዎች ካሉ እኔን አገናኘኝ።
ልታርጂ ከኔ ጋር አንቺ ጋር ከዛ ልታርጂ
አዎ አዎ፣ በጣም ብር እኮ እንደዚህ ሊስትሮ ምናምን ምናምን ነገር መጥረግ እኮ ይቀራል።
እውነት ከዛ
አዎ ምርጥ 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 ብር ነው የምታገኘው። ምርጥ ስራ ነው። በቃ ይሄ ሊስትሮ ቁጭ ብሎ እንደዚህ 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 ምናምን ነገር ይቀርላል።
እሺ ነው ጥያቄ ልጠይቅ።
ለነገሩ አንተ ችጋራም ቢጤ ነህ። እንደዚህ አይነት ስራ እኮ አይወድልህም አይደል?
ኧረ ችጋር አንቺ ላይ እዛው እንትን አመት ባለ ያክብር አማዳሚ አንቺ ነሽ እንጂ ቺ ሄት ቅሌታም ዝም በይ አንቺ ስርዓት ያየው።
የሆነ አመዳም ነገር ስለሆንክ እንደዚህ አይነት ስራ ይህ ቡትታም ድሀ ስለሆንክ ከዚህ ስራ ውስጥ መውጣት አትፈልግም። ሄደህ በእናትህ ደግሞ ሁልጊዜ እንደተሳደብክ እኔ ግን አፍህን እንዴት ነው በምን በሙጫ ላድርገው በምን ላድርግልህ?
ቆይ እኔ የምልሽ አይ ናይ እንደ ኩላሊት አፌ ውሰጃ አፌ ውሰጂ ነይ
ይሄ እኮ ለእኔም ጥቅም ነው ለሰውም ጥቅም እኮ ነው። አዎ
አዎ ሰው ታመጫለሽ፣ ታርጃለሽ፣ ከዛ ኩላሊቱ ትሸጫለሽ።
የሚረድ ይረድ።
ልጅ የለሽም አንቺ?
ይኸውልህ ልንገርህ አይደለ አንተ የስራ ቢዝነስ አታውቅም።
ቆይ አንቺ እሺ ማን ነው አልኩ?
ለዛ እኮ ነው ሁሌ የምትጨቃጨቀው፣ ሁሌ ከሊስትሮ ማትወጣ።
አንቺ ልበል እንጂ
እስቲ ዘርፍህን ቀየር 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 ነገር አድርገው።
እስቲ ቆይ ጥሩ ነው ጥሩ ታወሪያለሽ፣ ቆንጆ ነሽ እንዳልሽ ትልቅ ሰው ነሽ።
ምን አይነት ጨቅጫቃ ነው! እድሜ ልክህን እንደተጨቃጨቅ።
ቆይ ስም እንጂ አሁን ያንቺ አላማ አለሽ ነው።
አዎ
ቆይ እሺ አሁን እግዚአብሔር ያንቺ አገኘ ልበል ምን ምድር ላይ ሰራሽ ብል ብሎ ምን ብለሽ ትመልሻለሽ?
እሺ እሺ ልበልህ፣
እሺ በምን አንደበትሽ ትያለሽ?
እኔ አላማዬ ህሙማንን መርዳት ነው። ይሄን ታውቃለህ አይደል?
አላማሽ የትኛው ሆስፒታል ነሽ አንቺ?
አዎ እኔ የግሌ ሆስፒታል።
የግልሽ ፍቃድ ያለሽ?
ይሄ ልንገርህ ምን እንደሆነ ታውቃለህ? የተጎዱትን ሰዎች እኔ ሰው አመጣለሁ፣ ይጠቀማሉ፣ እኔም እጠቀማለሁ።
እግርሽ ቀይሪ፣ በቃ ቀይሪ፣ እግርሽ ቀይሪ።
የሚቀይር ይቀይር።
በስመ አብ ወልድ መንፈስ ቅዱስ ያዱ አምላክ።
በደንብ ጥረግ ብያለሁ፣ ጥረግ።
ወይኔ ወይኔ ወይኔ!
ምን አይነት ጨቅጫቃ ነው! እድሜ ልክ እንደተጨቅ ሲያስጠላ ምን ይመስላል? አንተ እድሜ ልክህን እንደው
እንደው አንተ ቅዱስ ገብርኤል አንተ ካለ እንደው እሺ ነው የምለው። ለምን አገባኝ?
ምን ድሮስ እሺ ነው እንጂ የምትለው አመዳም ነጭ
አንቺ ብር ያለሽ ብር ያለሽ አመዳም አትበይ። አንቺ ያለሽ አንድ ኩንታሉ ዱቄት ተለቅልቀሽ የመጣሽ ሂጂ ክብረ ቢስ ሰው በአንቺ እድሜ ገዳም ገብቶ ስንት ነገር ያደርጋል።
ሄደህ አንተ ሁልጊዜ ቡትቶ ድሃ ነህ። ሄድ በእናትህ ሲያስጠላ ምን ይመስላል?
አንቺ እዚህ ኩላሊት ከብት ይመስል
የኔን እድሜ አንተ ሁልጊዜ እነግርሃለሁ አይደለ? አዋልደኸኛል።
ለአንቺ ነበር ኩላሊቱ ያያ መጨመር፣ ከዛ እንደ ፈረስ ያንቺ ማስጨው።
ምን?
አዎ
ኧረ አንተ ራስህ አህያ ነህ።
እኔ አያ እኔ ሂጂ ማነው ሲያስጠላ ወስ እሺ ማዘር ቅሌታ ሂጂ ወደዛ ሂጂ።
አዎ ሲያስጠላ ፈረስ ፈረስ ፊት ምን ይመስላል? በል እዛ የእግሬን ምናምን ነገር አትንካ።
አንቺ ደግሞ ምን አንቺ ምንሽ ይነካል?
ምን ይመስላል? ድሃ።
ደሃ
ለነገሩ አንተ ጭቅቅታም ነህ፣ መቼም አያልፍልህም።
አንቺ ስርዓት ያዥ፣ አፍሽ አትክፈቺ።
እንደዚህ አይነት ቢዝነስ አይገባ።
አንቺ ለነገሩ ኃጢአት ይሆናል አንቺ ብናገር ራስ እኮ ምኑ ሂጂ እዛ ኩላሊት ግዢበት ሂጂ ዶሮ ሂጂ ወደዛ ሂጂ።
ምን አይነት ነው? በል በቃ ስንት ነው? ምኑ ሂድ ቸስታ ቸስታ።
ቼስታ የራስሽ ነሽ።